እህል ውሃ የሕይወታችን አንዱ ገጽ መጀመሪያ። እህል ውሃ ከአገር ውስጥ እስከ ዓለም አቀፍ በሕይወት ጉዞ ውስጥ የትም መቼም እህል ውሃ አለ። በእህል ውሃ ትዳር፣ ቤተሰባዊነት፣ ጓደኝነት፣ ጉርብትና በልዩ አቀራረብ በጋራና በአብሮነት ይገለጣሉ።
ዛሬም አንድ እንግዳ አለ። እዚህ ስቱዲያችን ውስጥ እንግዳ ጋብዘናል። የዛሬ እንግዳችን ዶክተር አሚና መኑር ይባላሉ። ከዶክተር አሚና ጋር የምናደርገውን ቆይታም እንድትከታተሉ እንጋብዛችኋለን። እንዴት ውላችኋል ዶክተር? እንኳን ሰላም መጡ።
እንኳን ደህና ቆያችሁን። አመሰግናለሁ።
እናመሰግናለን።
ያው ትዝታ እንዳልሽ እንግዲህ የዛሬ እንግዳችን ዶክተር አሚና መኑር ናቸው። እንግዲህ ዶክተር አሚና በ1973 ነው እዚሁ አዲስ አበባ ኮልፌ መሳለሚያ የሚባል አካባቢ ላይ የተወለዱት። ለቤተሰቦቻቸው እንግዲህ ስድስተኛ ልጅ ሆነው ነው ወደዚህ ዓለም የመጡት። ህጻንነታቸውም ሆነ እድገታቸውን እዛው በተወለዱበት አካባቢ ነው ያሳለፉት። የተማሩትም ለቤታቸው በጣም ቅርብ የሆነው ዳግማዊ ብርሃንና የካቲት 23 የመጀመሪያ እንግዲህ የትምህርትን ሀሁ የጀመሩበት ነው። ከዛ በኋላም በኮልፌ Comprehensive School የአጠቃላይ ሁለተኛ ደረጃ እንግዲህ የ high school ትምህርታቸውን ተከታትለዋል። ወደ ኮሌጅ ትምህርታቸው ስንመጣ እንግዲህ የመጀመሪያ የኮሌጅ ትምህርታቸው የጀመረው በሐዋሳ ዩኒቨርሲቲ፣ ይቅርታ፣ በሐዋሳ መምህራን ኮሌጅ ነው። ከዛ በኋላ እንግዲህ ሁለት ዲግሪዎቻቸውን ከአዲስ አበባ ዩኒቨርሲቲ፣ ከዛ በመቀጠል ደግሞ PhD ያቸውን ደግሞ በቱርኪ የሚገኘው ከአክራ ዩኒቨርሲቲ እንግዲህ የ PhD ትምህርታቸውንም ተከታትለዋል። ከዛ በመቀጠል እንግዲህ በሀገር ውስጥ በተለያዩ የመንግስትና የግል ስራዎች ላይ አሳልፈዋል። ካሳለፉባቸው ተቋሞች አንዱ እንግዲህ በሀገር አቀፍ የትምህርት ምዘና ኤጀንሲዎችም እንደዚሁ expert ሆነው አገልግለዋል። በአሁኑ ሰዓት ደግሞ በአማና የሁለተኛ ደረጃ ሞዴል ትምህርት ቤት እንግዲህ የዳይሬክተር መሆን ነው በማገልገል ላይ ነው የሚገኙት። ዶክተር አሚና እንግዲህ በአሁኑ ሰዓት እንግዲህ ባለትዳርና የአንድ ልጅ እናት ናቸውና አድማጮቻችን እንግዲህ የተወሰነ ደቂቃዎችን ትንሽ ለማርፈድ ተገደናል። እንግዲህ በመንገድ መዘጋጋትና እንደዚሁ እንግዲህ ዶክተር ከነበረባቸው ጭንቅንቅ ያለ የስራ ሁኔታ ትንሽ ደቂቃዎችን ስላረፈዱ ነው። በዚህ አጋጣሚ እንግዲህ በእሳቸውም በራሳችን ስም በጣም ይቅርታ እንጠይቃለን። እሺ፣ ሰላም ብያለሁ በድጋሚ ዶክተር። እንግዲህ ያለሽ የትምህርትና የስራ ልምዶች እንኳን ምንም እንኳን ለአንቱታ የሚጋብዙ ቢሆን ኖሮ ቢሆንም ግን እኔ አንቺ ብዬ እንደው በነጠላ ብጠራሽ ቅር እንደማይል ተስፋ ላድርግ።
አንቺ ነኝ አሁን።
እሺ፣ ጥሩ። እንግዲህ በ1973 የተወለደችው የዛን ዘመኗ ህፃን የአሁኗ ዶክተር አሚና ህፃንነቷን እስቲ ታውጋን።
መልካም።
የእህል ውሃዋ ህፃንነቷ እንዴት ነበር የጀመረው?
ጥሩ። እህል ውሃ የኔ የልጅነት ጊዜን እንዴት ይወስደኝ ይመልሰኝ እንደነበረ እንግዲህ በአጭሩ ለማስረዳት እሞክራለሁ። ተወልጄ ያደግኩትኝ መሳለሚያ አካባቢ ነው። በጣም ፈጣን ተማሪ ስለነበርኩኝ አንደኛ ክፍል ራሱ ሊያስገቡኝ አልቻሉም ነበር። በእኛ ጊዜ ጆሮ አንድ እጃችንን አዙረን ጆሮ መያዝ ነበረውና ጆሮ መያዝ አልቻልኩም ነበረ እና የቄስ ትምህርት ቤት ነው የተማርኩትኝ። እዛ ላይ ያስተምረን የነበረ ሰው በተለይ ከዩኒቨርሲቲ ተመልሶ የመጣ ስለነበር እና ጥሩ አድርጎ ይዞን ነበረ። የቄስ ትምህርቱን በደንብ ነው እየተማርነው። ወደ አንደኛ ደረጃ ትምህርት ቤት ሲሄድ የመንግስት
ቄስ ትምህርት ቤት ትማሩ በነበረበት ሰዓት እዛ ቄስ ትምህርት ቤትም ከዩኒቨርሲቲ የመጡ ልጆች ያስተምሯችሁ ነበረ ወይስ?
የቄስ ትምህርት ቤቱ ባለቤት የዩኒቨርሲቲ ተማሪ የነበረ ሰው ነው። ከዛ ተመልሶ የመጣ ማለት ነው እና ተባሩ ብለው ያው ግን እውቀቱ ነበረውና እኛን በስነ ምግባርም በሀሁ ማስቆጠርም እንግሊዝኛም ያስተምረን ነበር፣ ሂሳብም ያስተምረን ነበር። ለየት ያለ ነበር። ወጣት ሰው ነበረ።
ስለዚህ በተለምዶ እንደምናውቃቸው የቄስ ትምህርት ቤቶች አይደለም፣ ትንሽ ወደ ዘመናዊነት ምናልባት KG ባይሆንም almost ወደ KG ይመስል የነበረ አይነት ነበር እንበል።
አዎ፣ በሰዓቱ KG ነው። ምክንያቱም ምክር እንመከራለን። ለብቻው class አለው፣ ሳይንስ ያስተምረናል። ሳይንስ ሳይንስ እያለን እንዘምር ነበረ። እንደገና እንግሊዝኛም ቃላቶችን አሁን KG ላይ የሚማሩትን ትምህርት እኛን በሰዓቱ ያ ወጣት መምህራችን ያስተምረን ነበር እና እዛው መሳለሚያ ላይ ያንን ከጨረስን በኋላ ነው ወደ አንደኛ ደረጃ ይሄን ነው የእሱ ትምህርት ዝግጅትና ለእኛ ይሰጥበት የነበረው አካሄድ።
ጥሩ አድርጎን ስለነበረ ትምህርት ቤት መግባት እንችል ነበር በነበረን ዝግጅት። ነገር ግን የእድሜ ጉዳይ ነበር፣ ጆሮ አለመያዝ ነበር እና አልገባንም። በፍለጋ ያው እዛው መሳለሚያ ላይ ባለ ዳግማዊ ብርሃን ይባል ነበር የዛን ሰዓት ላይ አንደኛ ደረጃ ትምህርት ነበረ። እዛ አንደኛ ክፍል ገባው። ከዛ ግን ጎን ላይ ወንድም እህቶቼ ይማሩበት የነበረው የካቲት 23 ላይ ነው። ወደ ከ2 እስከ 8 የተማርኩት እዛ ነው። በልጅነቴ በጣም ፈጣን ነበርኩኝ። ጨዋታ ላይም ትንሽ አስቸግር ነበር።
እያፈርሽ ወይስ
ብዙ በማሸነፍ?
በማሸነፍ።
አዎ፣ የኛ ጊዜ ጨዋታዎች ነበሩ እና በዛን ሰዓት ላይ ሩጫን በጣም የሚጠይቁ ኩኩሉ ሆኖ ከኳስ ጋር የተቀላቀለ ነበር። የሰፈራችን ለየት ያለ ጨዋታ ወንድ ሴት ተቀላቅሎ ነው የሚጫወተው። ከእግር ኳሱም አለንበት፣ ከሴት ጨዋታም አለንበት እና አብሮ አደጎቻችን ጋር ጥሩ የሆነ የልጅነት ጊዜ አሳልፈናል። እና አሁንም በተወሰኑ የበዓል፣ የደስታ፣ የሀዘን ጊዜያቶች ሁሉም ተበታትኖ ነው ያለው። ያ የልጅነት ጊዜን በተገናኘን ጊዜ አሁንም እናወራዋለን እና የማይረሳ ጥሩ ትውስታ ነበር።
ጥሩ ዶክተር፣ እንግዲህ ያን የነበርሽበት የህፃንነት ጊዜ እንግዲህ የነበርሽን ጨዋታ ላይ እንግዲህ ያው ታበዢ እንደነበረ ማብዛትሽም እንግዲህ የሚገልጸው ነገር እንግዲህ ብዙ ጊዜ ታሸንፊ ስለነበረ ነው። በሰዓቱ በነበረው ደግሞ የልጆች አስተዳደግ እንግዲህ አሁንም ቢሆን ያው ሙሉ ለሙሉ ተቀረፈ ማለት ይቸግረኛልና በተለይ የቤት ውስጥ ስራዎች የሴቶች የግዴታዎች ግዴታ ይመስሉ ነበረ። እናንተ ቤት እንደዛ አይነት ተጽዕኖዎች አልነበሩም? ምክንያቱም እንግዲህ ስድስተኛ ልጅ ነሽ። ጠቅላላ ስንት ነበራችሁ?
ሰባት ነበር።
ሰባት ነበራችሁ። እንግዲህ ለመጨረሻው ቅርብ ነሽ እና የስራ ክፍሎች ነበሩ። በሴትነትሽ ደግሞ ተጨማሪ ስራዎች ትታዘዢ ነበረ። እስቲ የነበረውን ነገር።
አለም የለም። እኛ ቤት የራሱ የሆነ culture አለው። ሁሉም ቤት እንዳለው ሁሉ የእኛም ቤት ባህል ነበረ። እናቴ ለወንድ ለሴት ተብሎ የምትለየው ስራ የለም። እንደውም ተንኮለኛ ነበርኩ በሰዓቱ። አላህ ይርሐመውና ታላቅ ወንድሜ ቡና መቅዳት አይወድም። እኔ ደግሞ ቡና መቅዳት እኔ አልወድም፣ እሱ ግዴታ ይሆንበታል፣ እሱም አይወድም። ክፍፍሉ አንድን ስራ ለሁለት ሊሆን ይችላል እኛ ቤት። እኔ አጥባለሁ፣ ይሄ የቡና process ውስጥ እገባለሁ። ከዛ ልክ መቀዳት ሲጀምር እኔ አመልጣለሁ። የዛኔ ለእሱ ይሰጠዋል እና እኔ ልብስ ማጥብ ከሆነ እሱ ውሃ ይቀዳል። እናታችን ብዙ ነገሮችን መስመር አስይዘዋለች። እሷም እንደዛው ናት። ሁለቱንም ነው የምትሰራው። አሁንም በህይወት አለች። አሁንም አለ አባቴ። ግን የአባቴ ስራ ይሄ ነው፣ የእናቴ ስራ ነው የለም። ይተጋገዛሉ በጣም እና እኛ ቤት ክፍፍል የለም። ግን ደግሞ መነጋገር ካለብን እንደ ሰው እንደ አጠቃላይ ሰው ንጹህ መሆን አለበት አይደል? ንጽህና ለሴት ብቻ አልተተወም። ንጹህ መሆን ካለበት ወንድም መሆን አለበት ግዴታ ሰውኛ ስለሆነ። ስለዚህ የሮል ጉዳይ አይደለም፣ የስራ ክፍፍል ጉዳይ አይደለም፣ ራስን የማነጽ ጉዳይ ነው የሚሆነው እና በነበርንበት የልጅነት ዘመንም ያለ ነው። አሁንም እንግዲህ ተግባራዊ እያደረግነው ነው መተጋገዝ።
አይ በጣም እንትን የሚል ነው። ግን ህፃን ስትመለከች እናንተ ቤት እንደዛ ነበረ፣ ግን አካባቢያችሁ ላይ ሌሎቹ ቤት ግን እንደዛ አልነበረም። ትንሽ ሴቶች ላይ ጫና የመብዛት ነገሮች አልነበሩም?
በእርግጥም አለ፣ አሁንም አለ። እኔ ኢትዮጵያ ውስጥ ብዙ ቦታ እንቀሳቀሳለሁ። ከሌላኛው ስራዬ ጋር በተገናኘ ሰዎችን መክሬ ወይም ደግሞ አሰልጥኜ መውጣት እፈልጋለሁ። በምትኖረኝ ጊዜ ገደብ የተያዘ ቢሆንም ሞክራለሁ እና ኢትዮጵያ ውስጥ የታወቀ ነው። ከሌላ ዓለም ላይም role ኦች እንደዚህ አሉ፣ የመከፋፈል ይሄ የከሌ ነው፣ የዚህ ጾታ ነው፣ ይሄ የዚህ ነው የሚባል ነገር ግን ስራ ክፍፍል ላይ ተከፋፍሎ በኋላ ላይ ሴቶች አይችሉም ማለት አይቻልም። እኛ እንደውም እንችላለን ነው የምለው። ምክንያቱም እንማራለን፣ እህት ወንድሞቻችንን እንደገና እንደግፋለን፣ ቤተሰብ እንደግፋለን። ወንዶች ግን ማድረግ የሚችሉት ራሳቸውን መያዝ ብቻ ነው እና ሴቶች ይችላሉ፣ የበለጠ ይችላሉ። እኛ ሁለት ነገር ይዘን ነው በአንዱ በተለይ ትምህርት ላይ ብዙ ከፍ ብለን የማንታየውና የስራ ክፍፍሉ ትክክለኛ ተከፋፍለን ቢሆን ኖሮ አሁን ሁሉም ቦታ ላይ በእኩል ቁጥር ሁሉም ቦታ ላይ እንታያለን ብዬ ነው የማስበው። ግን አትችሉም የሚሉን እንዳንችል እያደረጉን እያገዙን አይደለም እና ያ ተቃራኒ ነው የሚሆነው። ለሚፈለገው ነገር ትክክለኛ ግብአት ነው ብዬ አላስብም። ከታገዝን እኩል ከተራመድን ለምንድን ነው እኛ ወደኋላ የምንቀረው?
አዎ እንግዲህ ለዚህ ማሳያው ደግሞ ምናልባት እንግዲህ የነ ዶክተር አሚና ወላጆች ሊሆኑ ይችላሉ ብዬ አስባለሁ። ምክንያቱም የስራ ክፍፍሉም እኩል share በማድረግ አይነት ሁኔታ ነው። ጫናዎቹን አልበዙብሽም። ጫናዎች አለመብዛቱ ደግሞ ዛሬ በዚህ ደረጃ ላይ እንድትገኝ አድርጎሻል ማለት እችላለሁ።
አዎ በተወሰነ መልኩ bias አለ። ይሄ ሴት ስራ ነው፣ ግን ያንንም እኔ በራሴም እቃወማለሁ። እንችላለን የሚለውን ነገር ሁሌ ሰው አይምሮ ውስጥ ማስገባት አለበት። ቤተሰቦቻችን ያግዙናል። ይሄ አግዛት አግዦ እየተባለ ነው ስንማር የነበረው። እና ምናልባት ወደኋላ ላይ ዝርዝር ውስጥ ስንገባ ለህይወት ትግል ስናደርግ እኩል ነው የምናደርገው። ወንድም የሚሰራውን ስራ አብሬው ነበር የምሰራው፣ እኔ የምሰራውን ስራ እሱ አብሮኝ ይሰራ ነበረ። የሴት የወንድ የሚባል አልነበረውም። ምክንያቱም መኖር አለብን። ለመኖር ደግሞ ህይወትን ማሸነፍ አለብን። እያሸነፍን መማር ካለብን የምናሸንፈውን ነገር በጋራ መስራት ነበረብን ከወንድሜ ጋር። በተለይ አላህ ይርሐመው አብራሂም መኖር ይባላል ወንድሜ ታላቄ።
ታላቅ ወንድምሽ መምህር የነበረው ነው።
አዎ፣ ሁለት። መምህር የነበረው ትልቁ ነው። አዲላ ዩኒቨርሲቲ ያስተምር የነበረው እሱ አስፈዲ መኖር ይባላል። ሁለቱም አርአያዎቼ ናቸው። እህቶቼም አሉ። ሁሉም busy ነው በራሱ። ግን የቤታችን ባህል አንድ ነገር ላይ ደግሞ ሰብሰብ የሚባልበት፣ ሁሉም የራሱን ሀሳብ የሚወሰድበት ዲሞክራሲ አለ። አንድ ነገር ሊፈጠር ሊሰራ ከሆነ እከሌ ምን ትላለች፣ እከሌ ምን ይላል ተብሎ ከሁሉም ሀሳብ ወስዶ ነው እናቴ ውሳኔ የሚወስኑት ከአባቴ ጋር ሆነው ማለት ነው። እና ስራዎቹ ላይም ስንታገል ህይወትን ለማሸነፍ በሄድንባቸው ደረጃዎች ሁሉ፣ እድሜዎች ሁሉ፣ ሁኔታዎች ሁሉ አብረን ነበርን፣ እየተካፈለን ነበር የምንሰራው። እና የስራ ክፍፍሉ ቤት ውስጥ ያለው ጫና እንዳለ ቢኖርም፣ ወደኛ የሚያጋድል ነገር ቢኖርም ግን እገዛው ነበረ።
ይሄ culture ግን እናንተ ቤት እንዴት መጣ? ወይስ
የህይወት ትግል ልበለው፣ የህይወት ትግል መኖር ካለብህ በሰዓቱ አሁን ወደኋላ ሄደህ 40 35 አመት መኖር አለብን፣ መስራት አለብን። እናታችን የምትሰራውን ስራ እኔ ሴት ስለሆንኩ ብቻ አይደለም፣ ወንድሜ ወንድ ስለሆነ ብቻ አይደለም የሚያግዛት ወይ የማያግዛት። በቃ መኖር አለብን። መኖር ካለብን መስራት አለብን። ለመስራት ደግሞ ጾታ አይመርጥም፣ ስራ ነው በቃ። መታገዝ ያለባትን እናግዛለን። ይሄ በራስ መተማመን፣ ብቻህን ውሳኔ መወሰን፣ ማሰብ ይፈቀድልሃል፣ መወሰን ይፈቀድልሃል። የምታስበውን ግን የምታደርገውን ነገር ግን መደገፍ ካለበት በቤት ውስጥ ወይ መጸደቅም ካለበት ውሳኔው እንዲወጣ ትናገራለህ። ብቻህን የምትሄደው ነገር የለም። ሀሳብህን ታመጣለህ፣ ውሳኔህን ታመጣለህ ቤት ውስጥ። ከዛ በኋላ ይሄ ቢሆን ጥሩ ነበር ነው፣ እንዲህ ካረከው ደግሞ እንደግፍሃለን፣ እንደግፍሻለን። እንደዚህ ነው ያደግነው የኛ ቤት። ይሄንን ግን ብዙውን ድርሻ የምትወስደው እናቴ ናት። እናቴ በጣም የውሳኔ ሰው ናት። ልጄ ነው ልጄ አይደለም ብላ የምታየው ነገር የለም። ወሳኝ፣ በጣም የውሳኔ ሰው ናት። እና እንትን ተግባር ትፈልጋለች። የሚያወራ ሰው ሳይሆን የሚሰራ ሰው፣ የሚናገረውን የሚያደርግ ሰው ትፈልጋለች። እና አሁንም እንደዛው ናት።
እውነቴን ነው የምልሽ ዶክተር፣ እናትሽ በጣም ማድነቅ እፈልጋለሁ። ምክንያቱም እዚህ ሰዓት ላይ ራሱ አሁን እንግዲህ ከዚህ ከረጅም ዓመታት በኋላ ዘመናዊ ሆነናል፣ ቀለም ቀመስ ሆነናል፣ ተምረናል የምንልባቸው ብዙ ቤተሰቦች እንኳን ይሄንን አመለካከት የማናራግብበት ሁኔታ ላይ በብዛት ባለንበት ሁኔታ እንግዲህ የዛሬ ከ30 እና ከ35 ዓመት በፊት እንግዲህ በእንደዚህ አይነት ባህሪ ውስጥ በእንደዚህ አይነት culture ውስጥ የነበረ ቤተሰብ ማግኘት በጣም ደስ ይላል። ያው እናንተ ቤተሰብ ብቻ ነው እያልኩኝ አይደለም፣ ይኖራሉ፣ ግን በጣም ሊደነቅ የሚገባ ቤተሰብ ነው እና እሱን ነው ወደ ኋላ ልመለስሽ። እሺ እንግዲህ 2 ዓመት ብቻ የተማርሽበትን ዳግማዊ ብርሃን ለቀቅሽና ወደ የካቲት 23 ትምህርት ቤት ጎኑ ላይ ነው ያለው አይደለ?
አሁን ለየት ያለ ትዝታ አለኝ እዛ ላይ። ጎን አጥር ነው የሚለያቸው።
አጥር ነው የሚለያቸው።
ሳይ በየወሩ ትምህርት ቤቱ ይከፈለዋል፣ አባቴ ይከፍላሉ። ለምንድን ነው አባቴ የሚከፍሉት? ሌሎች ልጆች ሲማሩ በነፃ ነው የሚማሩት እና እኔ ለምን ይሄን አላደርግም አልኩና ዝም ብዬ ገባሁ። የካቲት 23 ተሰለፍኩ። ተማሪዎች ሲመዘገቡ እዚህ ነበርሽ አሉኝ። አይ አይደለሁም፣ ግን እዚህ መማር እፈልጋለሁ አልኳቸው። Teacher ፍስሀ ይባላሉ፣ ከፊቴ ሁሉ አይጠፉም። መማር ትፈልጊያለሽ አሉኝ። አዎ፣ ፈጣን ነኝ ልጅም እያለሁ የምፈልገውን ነገር እናገራለሁ። አዎ እፈልጋለሁ አልኳቸው። በቃ ነይ አሉና ወደ ርዕሰ መምህሩ ወሰዱኝ። እቺ ልጅ የተማረችው አንደኛ ክፍል ዳግማዊ ብርሃን ነው፣ ግን እዚህ መማር ትፈልጋለች። ከልጆቹ መሀል ተሰልፋ ከነባር ተማሪዎቹ መሀል አገኘኋት። ምን ላድርጋት አሉ። መዝግባት አሉ። Teacher ፍስሀ ባለውለታዬ ናቸው። ከ2 እስከ ስምንተኛ ክፍል ነው እዛ የተማርኩት። ትምህርቴን በጥሩ አጠናቅቄ በጣም ፈጣን፣ በጣም እጫወታለሁ፣ ግን ደግሞ የክፍል ደረጃ እንዲያመልጠኝ አልፈልግም። በጣም እልህኛ ነበርኩና እስከ 8 እዛ ነው የጨረስኩት። አስተማሪዎቹ ግራ ይገባቸው ነበርና ብዙ ጊዜ አለቃ ያደርጉኛል፣ እንዳረብሽ ማለት ነው። ረባሾችን ያዢ ነው የሚሉኝና ያው ፈጣን ተማሪ ተጨማሪ ስራ መሰጠት አለበት እንዳይረብሽ።
Okay።
አሁን አስተማሪ ከሆንኩ በኋላ ራሴ ተግባሬ ሳደርገው ነው እነሱ ያደረጉት ነገር የገባኝ። መጀመሪያ ግን የአለቃ መደረጌ ካለኝ ከትምህርት ውጤት ጋር ይመስለኝ ነበር። ግን ትልልቆቹንም በቃ ክፍሉን ጠብቂ ይባላል ያዢ እና በጣም እንትን ነኝ፣ serious ሆኜ ነው ክፍሉ የምጠብቀው። እና ወንድሜ መምህር መሆኑ፣ አስተማሪዎች በተከታታይ ክፍሎች ላይ እኔን አለቃ ማድረጋቸው ትምህርትን እንድወድ፣ ትምህርት ውስጥ እንደቆየ ነው። አሁንም ከትምህርት መውጣት አልችልም። መምህር መሆኔን በጣም ወደዋለሁ። ትምህርት ጋር ተያይዞ የሚሰሩ የልማት ስራ ይሁን ትምህርት ጥናት ይሁን ደስ ብሎኝ ነው የምሰራው። እና ትምህርት ባለውለታዬ ነው። የመማር ትርጉሙን እንዳይበት ራሱ ትምህርት ነው ያደረገኝና ከትምህርት አሁንም አልወጣሁም። ወጥቼ ተመልሻለሁ እንደገና።
አዎ፣ እንደውም እኮ እንግዲህ ለትዝታው እንደምታውቂው ለእህል ውሃ ፕሮግራም እንግዲህ ብዙ ጊዜ ሰዎችን CV ያቸውን ወይ profile ኣቸውን እንፈልግና እናጠናለን፣ እንዞራለን፣ ሰዎች እናነጋግራለን። እና ዶክተር አሚና ጋር አልነበረም የሄድኩት እና አንድ የሆነ ወዳጄ ጋር ነው። እከሌን እፈልጋለሁ ስል no፣ ከእከሌ በፊት እኮ ትምህርት ላይ እንዴት ያለች ጎበዝ ልጅ አለች መሰለህ አለኝና እንትን አልኩ፣ ፈቃደኛ ከሆነችልህ ነው። እና ዛሬ ማርፈዷን ብቻ አትመልከቺማ፣ ብዙ ቀን እንትን ብለናል እና ማለት ጥረናል እንግዲህ እንድትመጣልን። ለነገሩ የምልህ የመምጣት ፍላጎት አለመኖሩ ሳይሆን ያ በጣም busy እንደሆነችም እናውቃለን። በተለይ ደግሞ አዲስ ትምህርት ቤትም እንግዲህ እያደራጀች ነው። በኋላም እናወራለን፣ እናገራለን። ጥሩ፣ እሺ፣ እንደው ምን ትዝታዎች ነበሩ? በተለይ የካቲት 23 እንግዲህ ትልቁ ያቺ ትንሽ ናት እንግዲህ ዳግማዊ ብርሃን ባልጠበቁበት መንገድ እንግዲህ ያው አባትሽ እንዳይከፈል ገንዘቡ እንዳይከፈል ነው ወደዛ የመጣሽው።
አዎ፣ ጥሩ ጥሩ ሂሳብ ሰራ ስለነበረ ለእኔ ብቻ ነው የሚከፈለው ከቤት ውስጥ ካሉ ተማሪዎች በሙሉ። ወንድሜ በሰዓቱ ኮተቤ መምህራን ኮሌጅ እየተማረ በሳምንት የሚሰጠውን አያለው። At age of 6 ማለት ነው። በ6 በ7 አመቴ እንግዲህ ሂሳብን በደንብ እንግዲህ አስተምሮ ስለነበር ያ የቄስ ትምህርት ቤት መምህራችን ለእሱ የሚሰጠው በሳምንት ነው ያለው፣ እኔ በወርም ይከፈልኛል። ስለዚህ እኔ አንደኛ ክፍል ሆኜ ይሄ ሁሉ ለምን ይከፈልልኛል? እሱ ይሄንን ሁሉ እየተማረ ሩቅ እየሄደ፣ ኮተቤ ነው፣ እኛ መሳለሚያ ነን፣ በሳምንት መጥቶ ነው የሚሄደውና ለምን እኔ ያስቸግራለሁ? የጎረቤት ልጆች ሁሉ ደግሞ የሚማሩት እንደዚህ የመንግስት ትምህርት ቤት ነው። የእኔ እጄ ማጠርና የእድሜ ነው እንጂ መምጣት እችላለሁ ወደሚለው ስለነበረ እንደምንም ብዬ ግን ያው በራሴ በጥረቴ፣ በዛን ሰዓት አይታሰብም የመንግስት ትምህርት ቤት እንዲህ ቶሎ ማግኘት፣ ግን ያው ደፋር ነበርኩኝ እና እኔ እማራለሁ አልኳቸው። እዚህ መማር እፈልጋለሁ። እንደነገርኩ teacher ፍስሀ አላሳፈሩኝም በሰዓቱና ወደ የካቲት 23 ትምህርት ቤት እስከ ስምንተኛ ክፍል ተማርኩ። ያው በእነዚህ ትምህርቱ ከ2 እስከ 8 በተማርኩበት ሰዓት በጣም ብዙ ገጠመኞች አሉ። በጣም ብዙ አሳዛኝ ነገሮች አሉ። በህይወቴ ውስጥም የመጡ የሄዱ። ከሚያሳዝነው አንዱ ለምሳሌ አምስት ስድስተኛ ክፍልና ሰባተኛ ክፍል የተወሰነ ከቤተሰብ ተለይቼ አጎቴ ቤት ነበር የምኖረው። ከመካኒሳ እየተመላለስኩ ነበር መማረው።
ለምን ነበር? ምናልባት personal የሆነ ነገር ነው፣ አድማጮቻችን share ልታደርጊ የምትችይው ነው መጀመሪያ ነገር።
እዛ የነበረው አጎቴ ባለቤቱ ብቻውን እንድትሆን አይፈልግም። ያው ከዛ እየተመላለስኩ መማር ግዴታ የሆነብኝ አባቴን ስለምወዳቸው እንደ እናቴ፣ እሳቸው ደግሞ አጎት ወንድማቸው፣ ያው የቅርብ ወንድማቸው ልጅህን ስጠኝ አሉትና እዛ ነበር የምኖረው መካኒሳ። ተመላልሶ መማር በጣም ከባድ ነበረ።
አዎ፣ በጣም ሩቅ ነው ከመካኒሳ መሳለሚያ ማለት።
ሩቅ ነው። ጥሩ ያልሆኑ ትዝታዎች ያሉኝም አንዳንዴ ባስ ገንዘብ ምናምን ይጠፋብሃል። በእግሬ መጥቼ ተምሬያለሁ ከመካኒሳ መሳለሚያ ድረስ እየተመላለስኩና ሳስባቸው ይዘገኑኛል።
ከመካኒሳ።
እዛን ሰዓት ላይ 11 12 አመቴ ነው፣ 13 አመት ሳልጀምር ነው እና አልናገርም። የምኖርበትን ቤት አያውቁም፣ ቤተሰብም አያውቅም። ግን ይረፍድብኝና አንዳንዴ የትምህርት ቤት በሩ ላይ የሰፈራቸው ልጆች ምን ሆነሽ ነው ረፍዶብኝ እንናገራለን ይሉኛል። አትናገሩ እላቸዋለሁ። ምክንያቱም አባቴና ዘመዱ እንዲጣሉ አልፈልግም። እኔም ደግሞ አጠፋሽ ተብዬ መወቀስ አልፈልግም። ስለዚህ ያለኝ አማራጭ ምንድን ነው? እዛ ስራዬን ሰርቼ ከጨረስኩ በኋላ በጊዜ ወጥቶ ትምህርት ቤት መድረስ ነው። ግን አልደርስም። እንደዛም ሆኖ የሚያሳዝናችሁ አጭር መንገድ መኖሩን አላውቅም። እኔ ባሷ የምትሄድበትን እየተከተልኩ ነበር የምሄደው። 2 ቁጥር ትሄድ ነበር እዛና እመላለስ ነበረ ብዙ ጊዜ በእግሬ። የመርካቶ ነው የምሳፈረው። ከመርካቶ መሳለሚያ ሁልጊዜ በእግሬ ነበር የምሄደው። ጥሩነቱ ግን ይሄ ሁሉ ጠቅለል ስታደርገው ትምህርት አላቋረጥኩም። በችግር ምክንያት፣ በትራንስፖርት ምክንያት፣ በምኖረው ህይወት ምክንያት ትምህርቴን አላቋረጥኩም። የበለጠ እልሄ እየመጣ ነው የሄደው። አሁን ካለሁበት ህይወት መውጣት የምችለው ሌሎቹ የጎረቤት ልጆች የሚቆሙበት ሱቆች አሏቸው፣ ሄደው የሚገቡበት ስራ አላቸው። እኔ ግን የለኝም። ስለዚህ እኔ የራሴን መስመር ማስያዝ አለብኝ። እንደ አጋጣሚ ሆኖ ያው አላህም አልተወኝም። የ elementary ው ትምህርት ጥሩ አላለፈም። ወደ high school ኡ ስንመጣ ያው ሌላ የተለየ ያለው ግን እዛ ላይ በነበረው ስድስተኛ ክፍል special class ነበር በእኛ ጊዜ ነበር። አምስተኛ ክፍል ከ1 እስከ 3 የወጣን በሙሉ ተሰብስበን ስድስተኛ ክፍል ከሁሉም section አሪፍ የሆኑ ተማሪዎች ነበር የሚገቡት እና እዛ ነበርኩ። ግን የሚገርማችሁ ትራንስፖርት ብቻ አይደለም። እዛ ስማር የሆነ ሰዓት ላይ ያው ለቤተሰብ ምንም አላሳውቅም እና ሂሳብ ደብተር አለቀብኝ። የተለያዩ ሁለት የሚገርሙ ትዝታዎች አሉ። ከዚህ ጋር በተያያዘ ሳራ የምትባል ጓደኛ ነበረችኝ እና ከአውቶቡስ ተራ አካባቢ ነው የምትመጣው እሷ። ደብተር የሚገዛልኝ አጣሁ። ቤተሰብ አልናገርም፣ እዛም አልናገርም። እዛ ስናገር የማይሆን መልስ ተመለሰልኝ። በቃ እቺን ደብተር ከየትም ማምጣት አለብኝ አልኩና ላጎቴ ባለቤት እነግራታለሁ ብዬ ከሳራ ደብተር ተውሼ ሄድኩና ግቢ ውስጥ በጣም የተለያዩ እንስሳቶች አሉ። በ financially በጣም ከፍ ያለ ነው የአጎቴ ቤት እና የእንስሳ አይነቶች አሉ። ከዝንጀሮ አለ፣ ጦጣ አለ። ከዝንጀሮ ጋር ተጣላን አንድ ቀን ቀድሞ። ከዛ በሚቀጥለው ቀን ትምህርት ቤት ሄጄ ስመጣ ማክሰኞ ቀን ነው አስታውሳለሁ። ሰኞ ነው የተጣላነው። ግቢ ውስጥ ካሉ እንስሳቶች ጋር አጥፍቶብኝ ነው የሰራሁትን ስራ አበላሸና ተጣላን። በሚቀጥለው ቀን የሳራን ደብተር ይዤ መጥቼ ገነጠለብኝ። የኔን እቃ የኔን መሳቢያ ከፍቶ ዝንጀሮ የእሷን ደብተር ገነጠለብኝ። እሷ ደብተር ደግሞ የተዋበ ነው፣ እኔ ደብተር የለኝም፣ የእሷ ግን የተዋበ ነው። ገነጠለብኝ። በቃ አስተካክዬ ሰጠዋት፣ ይቅርታ ጠየቅኳት። 15 ቀን አስታውሳለሁ። Teacher ሀይሉ ይባላሉ maths አስተማሪያችን የነበሩት። በእንጨት እየመቱ ነበር። የኛ ጊዜ ያው መምታት አለ፣ ልጅ የሚያድግበት ባህል አለ። እወጣለሁ ከክፍል ምክንያቱም ደብተር የለኝም። እጅግ በጣም የምወዳት የማከብራት አሁንም ቢሆን ማለት ነው በጣም ባለውለታዬ የሆነች ጓደኛ ያለች አሁን ከሀገር ውጭ ነው የምትኖረው። በሁሉም የትምህርት እርከኔ ስታግዘኝ የነበረች ናት። ነይማ ትባላለች። ምን አልኳት? ቢያንስ አንቺ የሰፈር ልጅ ነሽ፣ የሳራን ደብተር አበላሽቶብኛል ጦጣው ዝንጀሮ፣ ጦጣው እንኳን ታስራ ነው የምትቆየው ግቢ ውስጥ፣ እባክሽን ደብተርሽን አውሽኝ አልኳት። እዛ ሁሌ ስወጣ ታየኛለች እና ይሰማታል በእኔ ቦታ ሆና የሰፈሬ ልጅ ናት። ምንድን ነው ችግሩ አለችኝ። ቆይ ደብተር መግዛት አልቻልኩም። አሁን ደብተር ልገዛ ስለሚሆን የአንቺን ደብተር ልውሰድና በድሮ ጊዜ እንደዚህ አለ፣ አሁን አላቅም። የቤት ስራሽንም ሰርቼ የኔንም ሰርቼ ወደ ኋላ ያለውንም ጽፌ ላምጣ እባክሽ አውሽኝ አልኳት። ስታየው የ15 ቀን ብዙ ነው በዛ እድሜ በ11 አመት ማለት ነው። አይ ይቅር አትደርሽም አለች። ከእሷ በኋላ ሌላ ሰው መጠየቅ አልችልም። ጓደኛዬን ወሰድኩ፣ ደብተሯን አበላሸው። እችኛዋ ጓደኛዬን ጠየቅኩኝ፣ አትደርሽም አለችኝ። ስለዚህ በቃ ተውኩት። መፍትሄውን ሰኞ በኋላ ፈልጋለሁ ብዬ ወደ መካኒሳ ተመለስኩኝ። የሚገርመው ሰኞ ስመጣ መጀመሪያ እንደነገርኳችሁ በጣም ባለውለታዬ ናት ብያችኋለሁ። ደብተሩን ገዝታ በ11 አመታችን የ15ቱ ቀን ጽፋ የተሰጠውን የመጨረሻ የአርብ ቀን የቤት ስራ ሰርታ ደብተሩን ይዛልኝ መጣች። እኔ አሁን በምሰራቸው የትኛውም ይሁን መልካም ነገር መጥፎ ላለመስራት ሁሌም መጥፎ ባለመስራት ጥሩ መሆን እፈልጋለሁ። ጥሩ ደግሞ ከተቻለ መስራት እፈልጋለሁ እና የእሷ እጅ አለበት ነው የምለው። ምክንያቱም የዛን ሰዓት ላይ ትምህርቱን ባቋርጠው ኖሮ ጥሩ አይሆንም ነበር፣ አሁን ያለሁበትም አልገኝም ነበር። ግን የዛኔ ደብተሩንም ገዝታ የቤት ስራውንም ሰርታ የቀረብኝንም ጽፋ ለመምህሩ ሳሳያቸው አላመኑም። ግን እሳቸውም ለእኔ ብለው ነው። እና አንዳንዴ አለመናገር መጥፎነቱን ያው ከልጅነት ያውቀዋለሁ። ግን አሁንም ቢሆን የሰዎች ባህሪ የራሳቸው አለ አይደል? የእኔም ከመናገር ወደ ውስጥ መሰብሰብን እመርጣለሁ። እና elementary እንግዲህ ጥሩም አለው ጥሩም ያልሆነ አለው። ግን በዚህ ውስጥ ሁሉ እያለፍኩ ግን ጥሩ ውጤት ነበረኝ። ለምሳሌ ስምንተኛ ክፍል ከኔ የትምህርት ቤቱ ረባሽ እኔ ነኝ፣ ግን ከክፍል አንደኛ ነው የወጣሁት። ሰባተኛ ክፍልም ልክ እንደዚሁ የኔ ደስ ብሎኝ የምማራቸው የነበሩት በእኛ ጊዜ አሁን እንደመጣው የአጠቃላይ ሳይንስ ነው የነበረውና እንግሊዝኛ ከቄስ ትምህርት ቤት ያው መለስተኛ KG ልበለው እዛ እንማር ስለነበረ አይቸግረኝም እንግሊዝኛ ለማውራት እንደውም እንሞክር ነበር በሰዓቱ ለትምህርት ያለን ፍላጎት ነው ያ። ሂሳብም ልክ እንደዛው። ግን ወደ high school ሲመጣ ያው መከፈሉ የ subject ኦችም የአስተማሪም ምን አይነት አስተማሪ እንዳገኘን ስለሚወሰን ጎራችንን እየለየን እንሄዳለን ማለት ነው። እና elementary ላይ እንደዚህ አልፏል።
በጣም ይገርማል አይደለ? ትዝታ?
በጣም። እና የልጆቹ አብሯት የሚማሩ ጓደኞቿ ብስለታቸው በዛን ሰዓት እንደዛ ማሰቧ፣ በተለይ መጨረሻ ላይ ነገረችን ጓደኛ ትልቅ ውለታ ነው የዋለችላት። እንግዲህ ያው lifetime በሙሉ እያስታወሰቻት ነው የምትኖረው እና ትምህርት ሰጪ ነው በጣም።
እነሱ ብቻም አይደለም። ለምሳሌ ቅድም እንግዲህ ሁለተኛ ክፍል ተማሪ በነበረችበት ሰዓት ስንት ዓመትሽ ነበር ዶክተር?
ወደ 7።
ወደ 7። እንግዲህ በዛ እድሜዋ ነው አባቷ እንግዲህ የትምህርት ቤት እንዳይከፍሉ። ትዝታ፣ ምናልባት እንግዲህ አንቺ ልጅ በነበርሽበት ሰዓት ይሄ ይኑር አይሁን አላውቅም። አሁን የምንመለከታቸው ይሄ እንደ አሸን የፈሉ የግል ትምህርት ቤቶች የሚባሉ ነገሮች አልነበሩም። ሁለት አይነት ትምህርት ቤቶች ብቻ ነበሩ። አንድ የመንግስት የሚባሉ፣ ሌላ ደግሞ የህዝብ የሚባሉ። የህዝብ የሚባሉ በጣም ትንሽ የሆነ፣ እንደ አሁኑ ጊዜ እንደዚህ የተጋነነ ክፍያ ሳይሆን በጣም ትንሽ የሆነ ክፍያ የሚከፈልባቸው፣ የመንግስት የሚባሉ ደግሞ ሙሉ ለሙሉ ምንም ክፍያ የሌለባቸው እና የሚከፈልባቸው ትምህርት ቤቶች ራሳቸው አንዳንድ ጊዜ ያን ያህል የሚጋነን ብር ስላልሆነ በሁለቱ ትምህርት ቤት በሚማሩ ልጆች ላይ አሁን አቅም የሚወሰንበት አይደለም። አሁን ብዙ ጊዜ የመንግስት ትምህርት ቤት የሚማሩ፣ የግል ትምህርት ቤት የሚማሩ እንደ የግል ትምህርት ቤት ክፍያቸው፣ እንደገና international፣ ይሄ የ grade ጉዳይ አለ። ምናልባት እኛ አናውቃቸውም እንጂ የተወሰኑ international ትምህርት ቤቶች ያው ድሮም ነበሩ። እና ከሌ እና ከሌ ማለት እንግዲህ አሁንም ስላሉ ማስታወቂያ መስራት ይመስልብናል እንጂ ከዛ በተጨማሪ ግን ነበሩ። እንግዲህ በዛ ሰዓት እንግዲህ የምትከፈለውን ትንሽ ብር ላይ ለማስከፈል ብላ ነው ወደዚህ ጋር የመጣችው። እና ዶክተር፣ አንድ ጥያቄ ወደ ኋላ ልመለስ። እንግዲህ በዛን ሰዓት ላይ እንግዲህ ያው ተማሪ ከነበርኩት አንዱ ነበርኩኝና በተለይ እንደዚህ ተደጋጋሚ ጥፋት በምታጠፊበት ሰዓት ወላጅ አምጡ የማለት ነገር ነበር እና ይሄን ያህል ቀን ደብተር ሳታመጪ ስትቀሪ መምህርሽ ከመምታት ውጭ አልፈው ለምንድነው ደብተርሽ አልቆ ያለመጣሽው ብለው ወላጅ አምጪ የሚል አልተባልሽም ወይስ?
ያው እዛ ላይ ምንድን ነበር ማድረገው? መምህሩ ለምን አልገዛሽም ሲሉ በቃ አልተገዛልኝም ነው ምላቸው። ምክንያት አልናገርም ነበረ። ምክንያት ከተናገርኩ ሁለቱንም ቤተሰብ ማሳጣት ነው። መምህሩ የት እንደምኖር አያውቁም። ወላጆቼ አልገዙም እንዳል ወላጆቼን አልጠየቅኩም። እዛ ስጠይቅ የተሰጠኝ መልስ አግባብ አልነበረም እና ለሳቸው አልቻሉም።
ጥሩ አልነበረም። ምንድነው እዛ ስትነግሪ አንደኛ ሌላ ምናልባት የአቅም ውስንነት አልነበረም። በተለይ አጎትሽ ቤት እንደምትነግሪኝ ከሆነ እንግዲህ በጣም የሰፋ ቤት መልክ ራሳቸው አልፈው እንስሳ የሚያሳድጉ እንትን የሚሉና ቀናነቱ አልነበረም።
የትምህርት
ያለፈ ታሪክ ነው።
አሁን ሆኜ የዛን ጊዜ ለትምህርት ያላቸው ዋጋ አነስተኛ ነበር።
Okay።
ለትምህርት ዋጋ አይሰጡም ነበር። ለትምህርት ዋጋ ሳይሰጥ ሲቀር እንደ ሀገርም አሁን ለሴት ልጅ ያለውን አመለካከት ታየዋለህ። ሴት ተምራ የትም አትደርስም ይላሉ። ይሄ mentality ይመስለኛል እንደውም ደብተሩ እንዳይገዛልኝ ያደረገው። ቤት ብናገር እንዴትም ሆነው ይገዛል፣ ግን እዛ እየኖርሽ እንዴት እነሱን ይታዘቧቸዋል። እንዲታዘቧቸው አልፈልግም ነበር በሰዓቱ ማለት ነው። እና በቃ አልቻሉም ነበር መላቸው ለመምህሩ። ስምንተኛ ክፍል ቅድም ባነሳኸው ላይ ማለት ነው ትምህርት ቤት አይከፈልም አልነበረም። በጣም አነስተኛ ነው ይከፈል የነበረው በእኛ ጊዜ። እንደውም አንድ ነገር አስታወስከኝ። ሰባተኛ ክፍል እንደጨረስኩኝ
አይ የካቲት 23 የሚከፈል ነበረ።
አዎ በሰዓቱ እንደውም አስታወስከኝ አልኩ። ሰባተኛ ክፍል አለፍና ወደ ስምንተኛ ክፍል ስንሄድ 19 ብር ከ20 ይከፈል ነበረ። ማረሰው ትንሽ ይከፈል ነበረ። በሰዓቱ 19 ብር ብዙ ነው። 19 ብር ከ20 መክፈል ነበረብኝ። ይሄንን ሳቅ ስራ መስራት ነበረብኝና ለአንድ ወር የ25 ብር ተስማምቼ ሰው ቤት ገባሁ። የት የአጎቴ ሌላኛው ቤቱ ማለት ነው። እና አስታውሳለሁ 25 ብር ሰጡኝ። ከዛ 19 ብር ከ20 ሳንቲም ለትምህርት ቤት ከፈልኩኝ። ከዛ ሀብታም ነኝ፣ የቀረው መልስ ነበር እኔ ጋር ነው። አስታውሳለሁ ብዙ ነገር አደረግንበት ከወንድሜ ጋር ከታላቄ ጋር። እና ያው የህይወት ትግሉ እንዳለ ሆኖ የትምህርት ቤት የሚከፈለው ትንሽ ነበረ። አሁን ስታስበው በጣም ትንሽ ማለት ነው። እና ወላጅም አምጪ ይላሉ፣ ግን አስተካክላለሁ ትላለህ። መምህሩና ተማሪ መካከል ጥሩ የሆነ ግንኙነት አለ። Teacher እነሱ ባለፉበት አናልፍም፣ እነሱ ካፌ አካባቢ አንቀርብም፣ ያልሆነን እንሰማለን። ግን ብዙ ተማሪ ከአካባቢ ሁኔታም ብዙ ተማሪ እንደሚቸገር ያውቃሉ አስተማሪዎቹ። የምንሰጣቸው መልስ ትክክለኛም ትክክለኛ ያልሆነም ሊሆን ይችላል።
ግን reality ውን በሚያንጸባርቅ መልኩ እኔ አሁን በቃ አልቻሉም የሚል መልስ ነበር ሰጣቸው የነበረው። እና ስምንተኛ ክፍል አስታውሳለሁ በራሴ ነው የተመዘገብኩትና የተማርኩት ሰርቼ ማለት ነው። አሁን ግን ወደኋላ ሳየው በጣም ደስ ይለኛል። ይቻላል።
ጥሩ። በእንደዚህ አይነት ሁኔታ elementary ወይም አንደኛ ደረጃ ትምህርት ቤት አለቀ። በጊዜው አጠራር ደግሞ አንደኛና መለስተኛ ሁለተኛ ደረጃ ነበር ይባል የነበረው አይደለ?
አሁንም።
አሁንም እንደዛ ነው።
አዎ፣ ምክንያቱም አንደኛ ደረጃ አሁን በምንሰራበት አንደኛ ደረጃ የሚባለው ከ1 እስከ 6 ነው። መለስተኛ ሁለተኛ የሚባለው ሰባተኛ።
ስለዚህ ወደ ድሮ ስያሜ ተመልሷል።
ሁልጊዜም እንደዛ ነው። እንደውም በፊቱ ላይ ከ1 እስከ 4 የመጀመሪያው cycle፣ ሁለተኛው cycle ደግሞ ከ5 እስከ 8 ነበር። አሁን ባለው በፊትም አሁንም መለስተኛ ሁለተኛ የሚባሉት ሰባተኛና ስምንተኛ መለስተኛ ናቸው። መለስተኛ ሁለተኛ ደረጃ ነው።
ስለዚህ ከዛ በኋላ ወደ high school ወደ ሁለተኛ ደረጃ ኮልፌ comprehensive አመራሽ።
አሁን
ስምንተኛ ክፍል እንዴት ነበር ውጤት?
ጥሩ ነበር። አንደኛ ነው የወጣሁትኝ። ምክንያቱም ቤት ነኝ፣ እነ እናቴ ጋር ነው ያለሁትኝ፣ እዛ ነው የምኖረው። ስለዚህ እሰራለሁ፣ እማራለሁ፣ እየሰራሁ ነው የምማረው የዛን ሰዓት ላይ ማለት ነው። እና
ካጎትሽ ቤት በሰላም ነው የተመለስሽው?
አዎ።
ጊዜሽን ጨርሰሽ የተፈለግሽበትን?
አዎ፣ ልጆቹ ወለደች፣ አብረዋትም እህቶቿ መኖር ጀመሩ። እኔም በቃኝ፣ ቤተሰብ ናፍቆትም አለ። በዛ ላይ ደግሞ መማር አለብኝ። መማር ካለብኝ እዛም ሆኜ አይቻልም። አንዱ የትምህርት ባለሙያዎች ወይም የትምህርት ምርምር ላይ ያሉ ሰዎች የሚያቀርቡት ተማሪዎች ውጤታማ የማይሆኑት በርቀት ምክንያት ነው ይላል። ባስ መጠበቅ አለ። እንደው ብዙ ብር ይወሰድብኝ ነበረ። ባስ መጠበቅ አለ። እንደገና ደግሞ የሲሄድ የሚሄደው መንገድ ርቀት አለ። በጊዜ ወጥተን አምሽተን ነው የምንገባው፣ ርቀቱ ማለት ነው። እና ርቀት በራሱ አንድ የትምህርት መስተጓጎልን የሚፈጥር እንከን ነው። እና ርቀቱ በራሱ ትምህርት ላይ የሚያመጣው ተጽዕኖ አለ። ስለዚህ ስምንተኛ ክፍል ስሆን ከሰባተኛ ክፍል ግማሽ በኋላ ነጻ ሆንኩኝ። ነጻ ሆንኩ የምለው ቤተሰቦቼ ጋር ስለሆንኩ ነው። ቤተሰቦቼ ጋር ሆንኩኝ፣ እሰራለሁ፣ እማራለሁ። እነሱ ጋር ነኝ ያለሁት። መስራት ሲባል ያው እናቴ ስራ ላይ ትሆናለች፣ አባቴም እንደዚህ ያግዛታል። ኑሯቸው በአዲስ አበባና ከአዲስ አበባ ውጪ ነው። በሄዱበት ሰዓት ላይ እኛ ራሳችን ለራሳችን ኃላፊዎች ነን። እህትና ወንድሞቼ አብረን እንሰራለን። የተለያዩ ስራዎች እንሰራ ነበረ። ቅዳሜ ቀን የምንሰራው ስራ አለ፣ እሁድ ቀን የምንሰራው አለ፣ ከትምህርት ቤት ሰዓት በኋላ የምንሰራው አለ። እንደውም በዚህ አጋጣሚ እኔ ጥሪ ማቅረብ እፈልጋለሁ። አንዳንድ ሰዎች አሉ ልጆችን እያስተማርን ነው የሚሉ፣ ምን ስላደረጉ የአመት የትምህርት ቤት ስለከፈሉ ወይም የትምህርት ቤቱን ዩኒፎርም ደብተር ስለሰጡ እያስተማርን አይደለም። በዛ መልኩ ያንን የሰጠነው ወይ የሰጠናት ልጅ መንገድ ላይ ስራ እየሰሩ ነው። በምግብ መደገፍ መቻል አለብን። ቤት ውስጥ ያለው ትልቁ ጥያቄው የማይቆመው የሰው ልጅ አንዱ መሰረታዊ የሆነ ነገር ምግብ ነው እና ምግብ እስካልሰጠናቸው ድረስ የትምህርት ቤት መማሪያ ቁሳቁስ ስለሰጠናቸው አስተማርናቸው ማለት አይደለም። ይሄ የኔ እይታ ነው። ብዙዎች ይጋሩኛል ብዬ አስባለሁ። በተወሰነ መልኩ 100 ልጅ ደብተር መስጠት ጥሩ ነው፣ ግን ከዛ ውስጥ ደግሞ 20ውን እንኳን ወጥተው እስቲ እንዳይሰሩ እናድርጋቸው። ውጭ የሚደርስባቸው ወንዶች በተለይ መብታቸው የሚመስሉ ጥቃት ሴቶች ላይ ያደርሳሉ። አለመማራችን የሰው መብት እስከ የት ድረስ እንደሆነ አለማወቃችን ነውና እዛ ጋር የሚገጥማቸውን ነገርም ለማስቀረት የምንፈልጋቸው ልጆች እንዲሆኑ ቤት ውስጥ መደገፍ አለባቸው ብዬ አምናለሁ። እስከ ስምንተኛ ክፍል ያለው ይሄ ነው ይመስላል።
ጥሩ። ምን አይነት ስራዎች ነበር ሰሩ የነበሩት? እናት ስራ ቅዳሜ የምንሰራው እሁድ የምንሰራው እስኪ እንስማቸው እንወቃቸው እነዚህ ስራዎች።
አዎ፣ ሰዎች ቀለል አድርገው ሊያዩት ይችላሉ። በዛ በትንሽ እጅ ግን ሲሰሩ ከባድ ነበሩ። ለምሳሌ ቅዳሜ የምንሰራቸው ከተለያዩ የእንጨት መፈቅፈቂያዎች ሰጋቱራዎች እናመጣና ለሰዎች እናስረክባለን ከታላቄ ጋር አላህ ይርሐመው አብዱራሂም መኑር። እሁድ ደግሞ የምንሰራው ከጋራጅ፣ እሱ weekdays ከትምህርት ቤት በኋላ ሄዶ ጋራጅ ይሰራል፣ እሱም እየተማረ ማለት ነው። እና ጋራጅ ከሚሰራበት ጋራጅ የጋራጅ ሰራተኛዎቹን ቱታ ይዞ ይመጣል። እሱን እናጥብ ነበር። በሳምንቱ ቀናቶች ደግሞ ጠዋት ተነስተን የምናደርሳቸው እቃዎች አሉ። ግን ይሄ ሁሉ ለመኖር አሁን ጣፋጭ ነው። ወደ ኋላ መለስ ብለን አሁን ያለንበትን ስናየው ወደታች ደስ ይላል። ሰዎች መበርታት ይችላሉ፣ ይቻላል። መሆን የምንፈልገው መልካም እስከሆነ ድረስ ይቻላል ማስበው ነው። በዛ መልኩ ነው እያደግነው።
በጣም በጣም ነው የሚገርመው ዶክተር፣ እውነቴን ነው የምልሽ። እንግዲህ በትንሹ ያው በርቀት ነበር ያወቅኩት እና ግን እንደዚህ በጣም እጅግ በጣም challenge የሚያደርጉ ህይወቶችን አሳልፈሻል ብዬ ለመናገር ይከብደኛል። ማለት ብዙ ሰዎችን እዚህ ፕሮግራም ላይ interview አድርገናል። በጣም አስቸጋሪ ሁኔታዎችን ያሳለፉ፣ ከነዛ ውስጥ እንግዲህ ያንቺ የሚደመር ሆኖ ነው ያገኘሁት። እንደውም ሌሎቹ ጋር ስንመለከት አንዱም ካስታወሽ አስተዳደጋቸው ከገጠር አካባቢ ውጭ የሆንና በጣም በጣም ረጅም ርቀት እናቱ ወርቅነህ ካስታወስሽ እንግዲህ አንዳንድ ጊዜ በጣም አስገራሚ በመኪና የሚያደክምሽን መንገድ በእግር ተመላልሰው ያውም ከጀርባቸው ላይ የቀለባቸውን ጭምር ለሳምንት አንዳንድ ጊዜ ለወር የሚሆናቸው ቀለባቸውን ጭምር ተጉዘው እንግዲህ የተማሩ ወላጆችን አይተናል። የዛን ጄኔሬሽኖችን አይተናል። አንዳንድ ጊዜ ግን አሁን ልጆቻችን እንዴት ናቸው የሚለውን ነገር በጣም እጅግ በጣም ብዙ ጥያቄ ሊያስነሳ የሚችል ነገር ነው የሆነው። እና የዛሬ እንግዳችን ደግሞ እንግዲህ ህይወቷ በብዙ ውጣ ውረድ ተፈትኖ ነጥራ የወጣችው ዶክተር አሚና መኖር ናት። አላበቃንም። ልክ high school ገብተን አቁመናል። ከዛ በኋላ ካለው ላይ እንቀጥላለን። አብራችሁን ቆዩ። እሺ ዶክተር፣ ተመልሰን መጥተናል። ጥሩ፣ የየካቲት 23 አለቀና እንግዲህ ህይወት በኮልፌ Comprehensive High School ሆነ። እንዴት ነበር? እዛስ እንዴት ተቀበለሽ?
በመጀመሪያ ያው ስምንተኛ ክፍል ተፈትነን ከጨረስን ብዙዎቻችን ተመደብን ወደ ኮልፌ Comprehensive። የተወሰኑት እዛ አልገቡም። የተለያየ አማራጫቸውን ፈልገው ወደ ሌላ ትምህርት ቤት፣ ወደ ሌላ መንግስት ትምህርት ቤት ሄዱ። በዛን ሰዓት አማራጩን ፈልጎ የሄደው ተማሪ እንደሄደ ሁሉ እኛ ደግሞ የሄድነው ኮልፌ Comprehensive መንገድ የለውም ብዙ። በዛን ሰዓት ላይ አዲስ አበባ እዛ ጋ ተቆማለች።
ትክክል።
ከኛ ትምህርት ቤት በኋላ ጫካ ነው፣ በቃ የፈጥኖ ደራሽ ማሰልጠኛ ነው እና አካባቢው ትንሽ ይከብድ ነበረ። ስናይ ጓደኛ ያልኩህም እዛው ትምህርት ቤት ነው የተመደብነው። ሌሎችም ልጆች አሉ። እዛ እየተማርን ሳለ አንድ ነገር ራሳችንን ማዘጋጀት እንዳለብን ነው የተማርነው። እሱም ስፖርት መስራት፣ ለየት ያለ ስፖርት መስራት እንዳለብን፣ ከጨዋታው ወጥተን ራስን መከላከል የሚለው ነገር መኖር አለበት። ሁኔታው እዛ አካባቢ 11 ሰዓት በኋላ አትንቀሳቀስም። በቃ መብራት አዲስ አበባ ቆመ ማለት እዛ ጋር መብራት የለም እና የምናጠናው ጠዋት ተማሪ ከሆንን በሴሚስተር ነው። ከሰዓት እናጠናለን። ከሰዓት ከተማሪ ጋር ብቻ ነው፣ መሀል ላይ መውጣት አይቻልም፣ ያስቸግራል ቦታው በሰዓቱ። ያም ሆኖ ግን መዘጋጀት አለብን። አንዳንድ የማያስፈልጉ ማየት የማንፈልጋቸው ነገሮች ነበሩና ጥሩ የሆነ ስፖርት ህይወታችን ስር ተቀላቀለ ማለት ነው። እሱ አለ። ዘጠነኛ ክፍል እንደነገርኳችሁ
እንዴት ተጀመረ? በምን አወቃችሁት? ማን አሰለጠናችሁ?
መጀመሪያውኑ ትምህርት ቤቱ ያው እዛ ጫካ ውስጥ በመሆኑ ለሴት ልጅ ያስፈራል ነው የሚባለው ሁልጊዜና እየፈራን መማር የለብንም። ራሳችንን መሆን አለብን። ራሳችንን መከላከል አለብን። ስለዚህ በቃ የሚያሰለጥኑ ልጆች ነበሩና ቴኳንዶ መስራት ጀመርን። ምክንያቱም ቢያንስ ሮጠን ማምለጥ አለብን። የምንያያዘው ከሆነ መያያዝ አለብን። የምናከብረው ከሆነ አክብረን ዞር ማለት አለብን። ግን ለሁሉም መዘጋጀት አለብን። ትምህርት ቤቱ ትንሽ ይከብድ ነበር እንደነገርኩ።
አዎ ትክክል።
ያ ህይወታችን ስር ተጨመረ። ትምህርቶችን በተመለከተ ለየት ያለ ትምህርት ነበር በእኛ ሰዓት። ከፊዚክስ በተጨማሪ PRT የሚባል ትምህርት ነበረ። እዛ ኑሮ በዘዴ የ bookkeeping ም ተምረናል። የዛን ሰዓት ላይ ብዙ subject ኦች ነበሩ የምንማረው እና ጎራችንን መለየት ጀመርን ወደ high school ስንሄድ እና ሁሉም subject ኦች አሉ። ከዛ ውስጥ የሚመጥን የምንፈልጋቸውን አብዝተን ብዙ እያጠናን ትምህርት ቤት ውስጥ ጥሩ ጥሩ መጽሐፎች ነበሩ። በዛ መልኩ ቀጠልን። ዘጠነኛ ክፍልም top ተማሪ ነበርኩ። 10ም እንደዛው፣ 11ኛ special class ነበርኩኝ። በየደረጃው ደግሞ የተለያየ በቃ ገጠመኞች አሉኝ እና ትምህርት ቤት ውስጥ እየተማርን አንዴ ረፈደብን ስንደርስ እዛ ትምህርት ቤት። መጀመሪያው class ፊዚክስ በጣም እወዳለሁ። እኔ ፊዚክስ አስተማሪ ነኝ። ረፈደ፣ ዘበኛው አላስገባም አለን። እዛ ያው አካባቢው ጥሩ ባይሆንም ሁለት ጓደኞች ጋር ወሰንን በኋላ በኩል ለመግባት class ኡ እንዳያመልጠን ማለት ነው። እዛ ስንሄድ የጀርባው አጥር የሽቦ ነው፣ እንደ ዳንቴል የሚሰራው መሬት ላይ ተኝቷል እና ከፍ አደረግነውና ከውስጥ ገባን።
ትክክል።
Class እስክንገባ ለካ የሚፈራ unit leader ነበር፣ ፋሲል ይባላል። ባለበት ጤናና ሰላምን እመኝለታለሁ። በተማሪ በጣም ይተጋ የነበረ ነው።
አገኘንና ክፍል እስክንገባ ጠብቆ እንደገና ይዞን ወጥቶ እንድንከሰስ አደረገን። ምክንያቱም በአጥር ገብተናል። አስታውሳለሁ ምክትል ርዕሰ መምህሩ የኔ የዘጠነኛ ክፍል ፊዚክስ አስተማሪ ነበሩና አንቺም አሉኝ፣ እንዴት ትዘያለሽ አሉኝ። በፍጹም እኔ አልዘለልኩም አልኩ። Unit leader ኡ ዘለው ነው የገቡት። አልዘለልንም። ምንድን ነው እሱ? ሾልከን የገባ ነው። እና ያው ለትምህርት ያለው ፍላጎት እንዳለ ሆኖ እኔ ጠበቃ መሆን ነበር የሚመስለው ሳይንስ እየወደድኩ ማለት ነው። እና እኛ ሾልከናል እንጂ አልዘለልንም አልናቸው። መጨረሻ ላይ ቅጣቱ ተነሳልንና በሚቀጥለው ቀን ያው በጊዜ እንድንመጣ ተደረገ። ሌላው ይቀጣ ነበር፣ የገንዘብ ቅጣት ነበረው በሰዓቱ። እና 10ኛ ክፍል እያለሁ ደግሞ ለየት ያለ ገጠመኝ ነበረኝ። የዛን ሰዓት ላይ መንታ ልጆች ነበሩ። ሰናይት ትባላለች። ምናለች፣ ፉክክራችን በጣም የጠነከረ ከመሆኑ ትምህርት ላይ ነው፣ ሌላ ነገር የለም። አሚና ደረጃ ከበለጠችኝ አለች ቆሜ እሸናለሁ አለች። እንደው ሲያቀብጣት ተይ ሰናይት አልኳት። በቃ አንቺማ አበልጭኝም አለች። እርግጠኛ ነሽ? አዎ። እሺ በቃ አደፈጥን። ሴሚስተሩ መጣና እኔ ሶስተኛ እሷ ሰባተኛ ተከተልኳት። ያለችው ማድረግ አለባት። በቃ ተለመንኩ፣ የሆነው ሆነ። ግን ያው ሰዎች የተናገሩትን ሲያደርጉ ጥሩ ነው። ግን እልሃችን ለትምህርት የነበረን ለመምህር ያለን ክብር አስታውሳለሁ። አስተማሪዎቻችን ከ class ኡ በተጨማሪ ይጥሩልን ነበር፣ ያስተምሩን ነበር። እንደውም ከ elementary ያለው ግራ ይገባኝ ነበር። እናንተ ሀገር ተረካቢ ናችሁ ይሉናል። ማን ነው የሚያስረክበን? የት ነው የሚያስረክበን? እንዴት ነው የምንረከበው? ባንዲራ እናያለን፣ ባንዲራ መረካከብ አለ። ግን ሀገር መረከብ ምንድን ነው አላውቀውም ነበር እና ሁሌ ጥያቄ ይሆንብኛል። ብጠይቅ ይስቁብኝ ይሆን ላለሁ ቆይ እስቲ ጊዜው ድረስ። ከዛ high school ያለው መምህራኖቻችን ተጨማሪ ለእኛ ጥረት አድርገው የሚያስተምሩትን ትምህርት እንዲገባን እንድንወድ ሲያደርጉ ግን okay አልኩ። ሀገር መረከብ እንደነሱ አስተማሪ መሆን ነው። ሀገር መረከብ በምንወደው ሙያ ጥሩ ሆኖ መገኘት ነው። የተመለሰልኝ high school ስሆን ነው እና በሁሉም ደረጃ high school ኦች ላይ ጥሩ ትውስታዎች አሉ።
ጥሩ። በእንደዚህ አይነት ሁኔታ ላይ ሄድሽና 12ኛ ክፍል ላይ ግን እንደዛ ሰቃይ የነበርሽው ልጅ በምትጠብቂው አይነት መልኩ ነጥብ አልመጣም።
አሁን አንደኛ እየተማርኩ እሰራለሁ። የዛን ሰዓት ላይ አስታውሳለሁ፣ እጄ ቆስሎ ነበረ፣ መጻፍ ያስቸግረኝ ነበረ። የምሰራው አንዱ ስራ ምንድን ነው? ለውዝ መፈልፈል ነበረ። ፋብሪካ አለ ከኛ ወዲያ ከትምህርታችን ጀርባ። ልጆች ወደ ቤት ሲሄዱ እኔ ላጥ ብዬ ወደ ስራ ነበር ምገባው እና ማርጠብ አለ፣ እሱ መፈልፈል አለ፣ አስመዝኖ የሚከፈል አለ። አታምኑ ይሆናል በ3 ሳምንት ወይ በወር ነው የምጨርሰው። አንድ እንዲ ሁለት፣ አንድ ከግማሽ ወይ ሁለት፣ ግን ያው ኪሎ መሙላት አለበት እና 7 ብር ከ15 ሳንቲም ይከፈለኝ ነበር። 7 ብር።
በምን ያህል ጊዜ?
በትንሹ ጊዜ ከወሰደብኝ 3 ሳምንት ነው የሚወስድብኝ። አንዳንዴ 7 ብር ከ15ቱን ለምን ትተዋል?
7 ብር የምታገኘው 3 እሺ፣ 7 ብር ከ15
ሳንቲም ከ15 ሳንቲም ለማግኘት 3 ሳምንትና አንድ ወር ትጠብቃለህ። እየተማርክ መስራት ቅድም ያልኩት ይሄን ነው። ተማሪ አስተማርን ከተባለ እንዲማር የሚያስቸግረውን ነገር አብሮ መቅረፍ ነው ማስተማር ላይ። እና በዛ መልኩ ያው ከትምህርት ቤት በኋላ ወደዛ ሄድ ነበረ። 11ኛ ክፍልም special class ነበርኩኝ። የትምህርት ቤቱ ከሁሉም section ከአንደኛ እስከ ሶስተኛ የወጣን ነበር የተሰበሰብነው። እዛ ላይም ያው ትንሽ አንድ ተንኮል አለችኝ እኔ ትምህርት ቤት ውስጥ፣ ልጆች ያድርጉት እንግዲህ ከጠቀማቸው፣ አስተማሪ ጥያቄ ሰጥቶ ይሄን ቀድሞ የሰራ የሆነ ነገር ሽልማት አለው mark ምናምን ከተባለ፣ mark ነው የኛ ጊዜ ሽልማት። ጥያቄውን ሳልጨርስ ነው እጄ የማነሳው። እኔ ጋር እስኪደርሱ ድረስ እጨርሰዋለሁ ብዬ ማለት ነው። በተለይ maths፣ physics፣ chemistry እየሰራው ነው እጄ የማነሳው። ግን ይሄ high school ላይ elementary ላይ ብቻ አይደለም፣ ዩኒቨርሲቲም እንደዛ አድርግ ነበር። እስቲ ቀድሞ ያጨረሰ ያሳየኝ ከተባለ distance ኡን አየዋለሁ። መምህሩ ከኔ በምን ያህል ርቀት አለ፣ እስኪመጣ ድረስ ጨርሼ ይሄው እለዋለሁ። ወይ ደግሞ አንድ step ሊሆን ይችላል የሚቀረኝና ለሂሳብና ለፊዚክስ በተለይ ያለኝ ውዴታ መበለጥ አልፈልግም። መጥፎ ስሜት ነው ይሄ እና ቶሎ ብዬ እጄን አነሳለሁ እየሰራሁ ማለት ነው። እና ልጆች እየጨረስኩ ይመስላቸዋል። በዛ መልኩ ነበረ።
ግን አሪፍ ነገር ለልጆችም እኮ የሚጠቅም ነገር ነው። ምክንያቱም ትምህርት ላይ የሚለው competition መፎካከሩ እንደ መልካም የምንመለከተው ነገር ነው። ማለት ጥሩ ነገር የተሻለ ሆኖ ለማግኘት በምትመለከትበት ሰዓት ቅድም አሁን ለምሳሌ ቆሜ እሸናለሁ ካለች ከጓደኛሽ ጋር የነበረውን ፉክክር አስቢው። ያንን ነገር እንዳይሆንባት እሷም አጥንታለች።
አንቺም ያንን ነገር ደግሞ ካላስደረፍኳት ብለሽ እንድታጠኝ አድርገሻታል። እንደዛ ባታደርጊያት ኖሮ፣ እዛ እልህ ውስጥ ባትገባ ኖሮ አንቺም ሶስተኛ አትወጪም ነበረ፣ እሷም ሰባተኛም ላትወጣም ትችል ነበረ።
አዎ፣ በትምህርት ላይ ትስስር ነበረን። ያው በእንካ አምጣ ውሰድ የሚባለው አንዳንዴም ትንንሽ group ኦችን መሰረት ነበር በምንችለው subject ጓደኞቻችንን ማገዝ። እና በእኔ አሁን maths ና ፊዚክስ ላይ አሁን የምወዳት ያልኩህን ጓደኛዬ እንደው ይሄንን ብትሰማ በጣም የምትስቅ ይመስለኛል። ሰው ማውራት አትችልም፣ ከኔ ጋር ብቻ ነው። ምክንያቱም እሳሳላታለሁ በጣም። ከ elementary እዛ እንድመጣ አድርጋኛለች። ዩኒቨርሲቲም ኮሌጅም ስማር እያገዘችኝ ነው የተማርኩት እና ሞራሏ በኢኮኖሚም ስታግዘኝ ነበርና አሁን ለምሰራው እንዳልኳችሁ መልካም ነገር ሁሉ የእሷ ድርሻ አለው። እና በሰዓቱ maths ና ሂሳብ እኔ አስጠናታለሁ፣ እሷ ባዮሎጂ ታስጠናኝ ነበረ። ባዮሎጂ ትንሽ ይከብደኛል አሁንም። ባዮሎጂ ታስጠናኛለች። ሌሎች ትምህርቶችም አሉ፣ እነዛ ላይ ታግዘኛለች። ኬሚስትሪም ታግዘኝ ነበር። እኔ ደግሞ በሁለቱ ትምህርት አይነቶች አብረን ነበር የምንሰራው እና ትንንሽ ትንንሽ group ኦች ነበሩን እዛው ክፍል ውስጥ ማለት ነው። አስተማሪዎች ናቸው ይሄንን ሲያደርጉ የነበረው። አሁን ሆነን ስናየው በክለብ ደረጃ በጣም ሰፋፊ ስራ የሚሰራበት ማለት ነው። እና አሁን መንግስትም እንደ አቅጣጫ የያዘው ነው። STEM ብሎ እንትን አለው፣ programmer አለው። ያንን ፕሮግራም ይዞ ተማሪዎች በሳይንስ፣ በ art፣ በእጅ pedagogy ክፍል ውስጥ ገብተው እንዲሰሩ፣ ግብርናም የከተማ ግብርና ላይም እንዲሰሩ፣ environmentalist እንዲሆኑ፣ entrepreneur እንዲሆኑ፣ leadership ላይ እንዲመጡ ይሄ አሁን በፕሮግራም ደረጃ መንግስትም እየሰራበት ነው። በዛን ዘመን ግን የእኛ መምህሮች በክፍል ውስጥ ያደርጉት ነበር። ክፍል ውስጥ የሆነ ፕሮግራም ማድረግ አሁን እንግዲህ እንደምታውቁት ነው። በእኛ ዘመን እንግሊዝኛ ድራማ ተለማምዶ ወደ ውስጥ አስገብቶት ራሱን ሆኖ መተወን ትልቅ ነገር ነበረ። የእንግሊዝኛ ቋንቋ ፍላጎትም እና ፍላጎቱን ደግሞ የማያሟሉ ብዙ ነገሮች ነበሩና አስታውሳለሁኝ መምህራኖቻችን ሰዎች ሁሉ ይጋብዙና ከኛ መሀል የተውጣጡ በሙያ በምንፈልገው የትምህርት አይነት ያወዳደሩን ነበረ። እኔ አሁን አስታውሳለሁ በፊዚክስና PRT በሚባለው productive technology የሚባለው ትምህርት ላይ I was so fast፣ እዛ ላይ እወዳደር ነበረ እና መምህራኖቻችን ይጥሩ ነበረ በሰዓቱ። እንግዲህ ካሉበት ሁሉ ሰላም የሆኑ በህይወት ያሉትን፣ በህይወት የሉትን ደግሞ አላህ ይርሐማቸው።
Okay፣ ጥሩ ዶክተር፣ እንግዲህ 12ኛ ክፍል ላይ expect ያደረግሽው ውጤት አልመጣም። እንደነበርሽ እንግዲህ special class ነበርሽ። እንደዛ ግን ለዛ ነገር ደግሞ የጎተተሽ እንግዲህ ምክንያቱም ብዙ ነገሮች እንግዲህ ዶክተር ጎሎባት ነው የተማረችው። ያንን የጎደለባትን ነገር ደግሞ ለማሟላት ስትል የምታጠናባትን ጊዜ ለዛ መስዋዕትነት አድርጋለች። ከዛ ውስጥ አንዱ እንግዲህ በዛ በትንሽነት በተማሪነት እድሜሽ እንግዲህ እጅሽ እስከሚቆስል ድረስ የገባሽበት የለውዝ መፈልፈል ስራን ጨምሮ ማለት ነው። ያ ውጤት ሲመጣ ግን ምን ተሰማሽ? ማለት ይህን ነገር ሳይሟላልሽ በመቅረቱ ወይ ደግሞ ቤተሰቦች ያን ነገር የማሟላት አቅም ስለሌላቸው ተበሳጨሽ፣ ተናደድሽ ወይስ እልህ ውስጥ ገባሽ? እውነቱን ንገሪኝ።
Okay፣ 12ኛ ክፍል ኮልፌ comprehensive አልተማርኩም። የተማርኩት የት ነው? ትልቁ ወንድሜ የሂሳብ መምህር ስለሆነ high school ላይ እኔ ላግዛት 12ኛ ክፍልን ትማር፣ ያው ሴቶች ወደዛ አካባቢ ሲደርስ ብዙ ጊዜ ወደ ጋብቻ ነው የሚሄዱትና potential ኤን ያለኝን የመማር ፍላጎትና ጥረቴን ያይ ስለነበረ ወደሚያስተምርበት ሀዲያ ዞን ባድዋቾ ወረዳ ሾኔ የምትባል ከተማ አለች። እዛ ላይ እዛ ሾኔ high school ላይ ያስተምር ነበር እና ወደዛ ወሰደኝ። በጣም ያግዘኝ ነበር አላህ ይርሐመው ወንድሜ። እሱ እዛ high school አስተማረ። ከዛ በኋላ ዲላ ዩኒቨርሲቲ ነበር ሲያስተምር የነበረው። እሱ ማስተርሱን ሀረማያ ነው የጨረሰው በ mathematics፣ applied mathematics ነው እሱም የጨረሰው። እሱ ጋር ሄጄ ነው የተማርኩት እና የቤተሰብ ናፍቆት ይሁን የማላቅበት ከአዲስ አበባ ወጥቼ አላቅም። እዛ ሄጄ መማሬ ሊሆን ይችላል። ብዙ እንትኖች አሉ፣ እንከን ምንድን ነው ተግዳሮቶች አሉ። ግን በሰዓቱ ያለመረጋጋትም ነበረ። በጣም ነው የሚካበደው። የ12ኛ ክፍል ፈተና ማለት ማለፍ ማለት በያን ሰዓት የሚባለው ማለት ነው በግመል ቀዳዳ ያንን ሁሉ እየለፋን ያንን ሁሉ ጉብዝና እያለ ብዙዎቻቸው ማለት ነው የኛ batch ኦች የነበሩት ማትሪክ አልመጣም። አንደኛ በሰዓት አገራችን በሰዓቱ ጦርነት ውስጥም ነበረች፣ ከባድመ ጦርነት ጋር የተያያዘ ያው በጀት ጉዳይ ሊነሳ ይችላል። ግን እኔ 2.6 በማምጣቴ ዩኒቨርሲቲ ሳይሆን ኮሌጅ ነው መግባት የምችለው የነበረው። 2.8 የነበራቸው ዩኒቨርሲቲ ገብተዋል እና እልህ ያዘኝ፣ ትልቅ እልህ መጀመሪያ ከዛ በፊት የነበረው ሳይሆን ከዛ በኋላ በጣም እልህ ያዘኝ። መምህርነት ሙያ በጣም እወዳለሁ፣ በወንድሜ አይቼ ማለት ነው። ወንድሜ በጣም የተመሰገነ ነው። ያው አስፈዲ መኖርን የማያውቅ የለም።
ብዙ ያስተማራቸው ተማሪዎች ብዙ ቦታ ላይ ደርሰውለታል። እንኳን እሱ የኔም ደርሰዋሉና በጣም አላህን አመሰግነዋለሁ። በመልካም ላይ ተገኝቻለሁ ብዬ ስለማስብ ፈጣሪንም ሀገሬንም አገልግያለሁ ብዬ ነው የማስበው። እና 2.6 መጣ። አዋሳ መምህራን ትምህርት ኮሌጅ ተመደብኩኝ። ደቡብ ላይ ተምሬ ስለነበር መምህራኖቻቸውን የሚያሰለጥኑት ክልሎች ራሳቸው ስለሆኑ ማለት ነው። እና አዋሳ መምህራን ኮሌጅ ገባሁኝ። እዛ ገባሁ። Department ኦቹን አየኋቸው። የኔ ፍላጎት ምንድን ነው? ስፖርት በጣም ሰራ ስለነበር ወይ ስፖርት አስተማሪ ነው የምሆነው ወይ ፊዚክስ አስተማሪ ነው የምሆነው ወሰንኩ። ለወንድሜ ነገርኩት። ወንድሜ አልኩት፣ አቤት፣ እኔ አሁን አስተማሪ ነው የምሆነው? አዎ። የምፈልገውን አይደል? አዎ። ስለዚህ በቃ እኔ የምፈልገው ስፖርት ነው ወይ ደግሞ ፊዚክስ ነው አልኩት። ስፖርት ደረሰኝ እንዳጋጣሚ፣ ምርጫ አራተኛ ሆነ። አንደኛ ምርጫ ሂሳብ ነው። ሁለተኛ ምርጫ፣ አራት ምርጫ ነበር የሚመረጠው። ሁለተኛ ምርጫ ፊዚክስ ነው። ሶስተኛ ኬሚስትሪ፣ አራተኛ አይደርሰኝም ብዬ ግን ቢሆን ይቻላል ብዬ ያሰብኩት ስፖርት መምህር ነበር። ስፖርት ተመደብኩኝ። ሳስበው ስፖርት አስተማሪ የሆንኩ ብቻ መቀጠል አለም፣ ወደ nutrition ኑ ምናምን ልመጣ እችላለሁ። ግን ወንድም ያልኩት ስፖርት አያዋጣኝም፣ እኔ የምፈልገውን እስከ ዛሬ የለፋሁበትን ማስተላለፍ እፈልጋለሁ ከተጨመርኩበት በኋላ ና ፊዚክስ መምህር ልሆን ወስኛለሁ አልኩት። አንቺ ነሽ የምትማሪው፣ ራስሽ ወስኛለሁ፣ እኔ አልማርልሽም አለ። አዎ፣ አሁንም እየነገርኩ ነው እንጂ ውሳኔ እኔ አይደል? አዎ፣ በቃ ፊዚክስ መምህር ነው የምሆነው። Go ahead አለ። ፊዚክስ ተማርኩኝ። ተሸልሜ ነው የጨረስኩት። ፊዚክስ ደግሞ ብቻዬን ነበርኩኝ። 39 ወንድ ተማሪ አለ፣ እኔ ብቻዬን ሴት። እና ክፍል ውስጥ ጓደኞቼ ተማሪዎች የሚጠሩኝ በስሜ አልነበረም። አንዳንዴ ብቸኛዋ ይሉኛል፣ አንደኛዋ እንደዚህ እያሉ ነበር የሚጠሩኝ እና unique ነበርኩኝ። አሚና ከተባለ ሁሉም ሰው ያውቃል። ለምን ፊዚክስ ነው የምማረው። ፊዚክስ ሴቶች አይገቡም፣ ገብተው አይማሩም። አንድ senior ነበረች። ከዛ በኋላ ከኔ በኋላ አልነበረም። ከዛ በኋላ ነው መምህሮች አንድ አሁንም ተገኘ ሲሉኝ የነበረው ካልተሳሳትኩና እኔም አንድ ነኝ፣ senior ኤም አንድ ናት። ከዛ በላይ የነበሩትም አንዳንድ ፊዚክስ ነው እያስመረቀ የመጣውና
ልክ እንደ ጨው ነበር ጣል እየተደረጋቸው የነበረው።
አዎ፣ እዛ ላይ የሚያጋጥሙኝ አንዳንድ ችግሮች ነበሩ። ወንድሜ በጣም ብልጥ ነው ትምህርት ላይ ትልቁ ማለት ነው። ሂሳብ አስተማሪ የነበረው። ኮሌጅ ላይ የሚሰጡ ትምህርቶችን ለምሳሌ በሰዓቱ በእኛ ጊዜ ሂሳብ፣ ኬሚስትሪ፣ ፊዚክስ እና mathematics ተማሪዎች ኬሚስትሪ የሚወስዱ አሉ። ኬሚስትሪ መጽሐፍ አራት ነው የነበረው። የኔ መምህርት ካናዳዊት ነበረች እና በሰዓት ወይ በቀን ትሰጠኝ ነበረ። ፍጥነቴ ደስ ይላት ነበረ እና የራሷ መጽሐፍ ትሰጠኝ ነበረ እንዳነብበት። ሂሳብ መጽሐፍ የቀን የማታ የ distance ተማሪ አለ፣ በ batch አለው። አንደኛ አመት፣ ሁለተኛ አመት፣ የማታ አንደኛ አመት፣ ሁለተኛ፣ ሶስተኛ አመት። ይሄ ሁሉ ተማሪ የሚጠቀምበት በጣም ቁጥሩ አነስተኛ የሆነ መጽሐፍ ነበረ እና የሚገርማችሁ calculus የዛኔ እኔ ነበረኝ። ባለውለታዬ ትልቁ ወንድሜ ነው የገዛልኝ። ስንት እንደተገዛ ብታውቁ በሰዓቱ 80 ብር ነው። ግን ከአንድ መምህር 80 ብር ተወስዶ መጽሐፍ ተገዝቶ ለእህት ሲሰጥ በጣም ትልቅ ትልቅ ውለታ ነው እና የኔም መጽሐፍ ደግሞ ብዙ ሰዎች ያነቡበት ነበረ። Library ትግል ነው፣ አይገኝም መጽሐፉ። ሂሳብ ላይ በጣም ፈጣን ነበርኩኝ። ከዚህ ሰላምታዬን ካሉ እያደመጡ ከሆነ teacher ብርሃኑ የሚባሉ የ maths አስተማሪ ነበሩ። ሌሎችም አሉ። ፊዚክስ teacher ጌታሁን። ምንም አይነት የትኛውም subject አሁን መምህሩ mechanics የሚያስተምር አለ፣ ኤሌክትሮኒክስ የሚያስተምር አለ፣ electricity የሚያስተምር አለ። የትኛውንም ጥያቄ በጠይቅ ግን ያው ደፋር ነኝ፣ ወደ ኋላ ምለው ነገር የለም። ያላወቅኩት ነገር ካለ በቃ መጠየቅ ነው። እጠይቃቸው ነበር። ከ field ኣቸው ውጭም ራሱ ይመልሱልኝ ነበር፣ ያስተናግዱኝ ነበር። Teacher ብርሃኑን፣ teacher ጌታሁንም አዋሳ መምህራን ኮሌጅ ላይ ማለት ነው። እነሱም ምንም አልረሳቸውም። ና ከልጅነቴም የውሸት ተጫውቼ አላውቅም። የእውነት ነው የምጫወተው። ይሄ በእጅ እንደዚህ ተይዞ ይኸው የሚባለው ነገር አልቀበልም ነበር። የት አለ እላለሁ። እውነት እውነት ነው አይደለ? በቃ ሀቅን ያው ቢያንቅም ዋጡት ነው። እዛም እያለሁ እንደዛ ነው። መምህሮቼን እጠይቃለሁ። ካልቻሉት ሌላ ሰውም ጠይቀው መጥተው በቃ ጠይቄ ተረድቼ አስረዳሻለሁ፣ ወይም ደግሞ ይሄ ይሄ እንደዚህ ነው፣ እዚህ ጋር ሄደሽ ይህንን መጽሐፍ refer አድርጌ መንገድ ያሳዩኛል። ጥሩ በቃ ኮትኩተው ጥሩ መምህር እንድንሆን የቻለውን ለመሆን ጥረናል። የጥሩ መምህርነትን ሙያውን ለእኛ ሰጥተውናል፣ አስተምረውናል። እና እዛ TTC የሚገርመው ኮሌጁ የነበረው ጥግ ላይ ነው። በዛን ሰዓት ሀዋሳ እንደዚህ አልሰፋችም። 1992 ነው የገባሁት። 92 ና 93 ነው እዛ የቆየሁት። ጥሩ በሚባል ደረጃ ነው አስተምረው ነው የወጡት። ሁሉ ነገር ተሟልቶ ማለት ይቻላል። እና የውጭ ሀገር መምህራኖችም ነበሩን። እንደውም ፊዚክስ ላይ ፕሮፌሰር ፓውል ጣስ የሚባል ነበር። የራሱ የሞካከራት ፎርሙላ ሁሉ ነበራቸው አስታውሳለሁ። እና ላብራቶሪን Base ያደረገ ነበር የሚያስተምረው። በጣም appreciate የተደረግኩበትም ጊዜ ነበረ። ተማሪዎች ያልሰሩት የሆነ graph ነበረ፣ mechanical experiment ኡን ሰርተነው የተዘበራረቀ ውጤት ይመጣል እና average እንደሚወሰድ ይሄ መሆን አለበት ብዬ ሰራሁትና አስታውሳለሁ። ብቸኛ ነበርኩ በሰዓቱ በዛ experiment ማለት ነው። እና የኔ ጓደኞች አሉ በዛ ሰዓት አሁን ያሉ መምህር ሆነው ያሉ፣ መምህርነታቸውን የቀጠሉ፣ የተለያዩ ሙያ ውስጥ ያሉ። የሚገርመው ኢትዮጵያ የትም የሄድኩበት ቦታ ላይ አገኛቸዋለሁ። እና ስለ አሁንም በሚኒስትር ዴታ ላይ ያሉ አሉ፣ የትምህርት ቢሮ ኃላፊ ሆነው የሚሰሩ አሉ። ብቻ ያቺ ሀዋሳ መምህራን ትምህርት ኮሌጅ የምትባል ቦታ ለሀገሪቱ ብዙ መምህራኖችን አትርፋለች። መምህራኖቹ ደግሞ ሌላ ብዙ ባለሙያ ባለቤቶችን አፍርተዋል። እና ኮሌጅ ህይወቴ ይሄን ይመስላል።
It's amazing. Okay፣ ከዛ ተመርቀሽ ወጣሽ፣ ወዴት ሄድሽ?
ተመርቄ ወጣሁና ትንሽ ፈጣን ነኝ እንዳልኳችሁ ምደባ ቢሮ ሄድኩና የት ቦታ ምን አይነት ክፍት እንዳለ ሳይ ቀጥታ የሚደርሰኝ ወንድሜ ጋር ያለበት ቦታ ነው። ያው ነጻነት እፈልጋለሁ፣ ከወንድሜ ጋር ማስተማር አልፈልግም። ነገርኩት። እንደዚህ ነው፣ እንዲህ እንዲመድቡኝ አልፈልግም፣ ወደ ሌላ ዞን እንዲመድቡኝ እፈልጋለሁ አልኩት። የፈለግሽውን አድርጊ አለኝ። ምክንያቱም እኔ ያለሁበት ክፍል ማስተማር አይፈልግም ነበረ ለሌሎች ሰዎች ሲባል፣ እኔ ያለሁበት ክፍል አይፈትንም ነበረ። እዛው high school ነው የምሄደው። ክፍተቱን ሳየው ሰዎች ሴቶች ቅድሚያ ስላለን ውጤቴም ጥሩ ስለነበር የፈለግኩበት ቦታ መመደብ እችላለሁ። መጀመሪያ ቅድሚያ የሚሰጠኝ ወደ መጣሁበት ቦታ ነው። እዚህ እዛ high school ሄጄ ከወንድሜ ጋር ከመሆን ሌላ ቦታ መማር ማስተማር እችላለሁ። ነገርኩትኝ። እዚህ ሄጄ አላስተምርም፣ እዚህ ነው የምፈልገው አልኩት መዳቢውን። የመጣሽው ከዚህ ስለሆነ እዚህ ነው የምትሄጂው አለኝ። አልሄድም። ስለዚህ ማስተማር ካለብኝ የምፈልግበት ቦታ መድበኝ አልኩት። ደግሞ ፊዚክስ ሁሉ ቦታ ነው የሚፈለገው። ትንሽ ፈጣን ነኝ እንዳልኳቸው አየውና ድፍረቴንም አየና ሁለተኛ ክፍል ከግል ትምህርት ቤት ወደ መንግስት እንደገባሁት ነው። በቃ ይሄን ነው የምፈልገው አልኩት። እዛ አላባ ተመደብኩኝ። 19 20 አመት አልጨረስኩም። መምህር ሆኜ አላባ high school ተመደብኩኝ። ሲሄድ ትምህርት አቋርጦ የመጡ ከኔ በላይ እድሜ ያላቸው ራሱ አሉ ክፍል ውስጥ። አላባ high school ብዙ section ኦችን ይዤ የምወደውን ፊዚክስ ለአንድ አመት አስተማርኩኝ። እንደውም እኔ ቤተሰብ በሌለበት የማላውቀው ሀገር high school ላይ ማስተማር ለእኔ ውትድርና ነው ምለውና ለሀገሬ እኔ ውትድርና ወስጃለሁ ነው ምለው። ራስን መሆን፣ ራስን ሆኖ መገኘት፣ ያለውን ነገር መስጠት እዛ አይቻለሁ። እና በራሴ ቆሜ ስለነበር ያው ባለደሞዝ ሆኜ ብቻ መኖር የጀመርኩበት ስለሆነ ለየት ያለ ቦታ ነው ያለኝ ለአላባ high school ም። እዛም የተለያዩ ገጠመኞች ነበሩኝ። ፊዚክስን አለመውደድ የሚል በሽታ አለ በሀገሪቱ። ፊዚክስ ቀለል አድርገን ካስተማርነው ቀላል ትምህርት ነው። ምክንያቱም እየኖርነው ነው። ካለ ፊዚክስ መኖር አንችልም። የኖርነውን ከ theory ወደ ከ concept ኡ የተቀመጠው የ concept
እየኖርን ያለውን ከ concept ጋር ማስተሳሰር ማለት ነው።
ወደ ተግባሩ ማስተሳሰር ብቻ ነው። ይሄ ነው እንዴ theory ው ሌላ ትግበራው ሌላ ብሎ መራራቅ አያስፈልግም። እና high school ላይ ገና ስገባ አልተመቻቸውም። ምክንያቱም ፊዚክስ አስተማሪ ነኝ። ፊዚክስ አስተማሪ አይወደድም። በኋላ ላይ ግን ያው ቀስ እያልኩ ቀስ እያልኩ ከልጆቹ ጋር ጓደኛ መሆን የተሻለ እንደሆነ ነው የገባኝ። ኮሌጅም እያለን adolescent psychology፣ child psychology እንማር ነበርና አሁን high school የተማርኳትን በተግባር የማስቀምጥበት ነው ለራሴ የሰጠሁት። መጽሐፎች በጣም አነብ ስለነበረ የማላቀው ሀገር ላይ፣ የማላቀው ትምህርት ቤት፣ የማላቃቸው ልጆች ላስተምር ነው። አንቺ ምን መሆን አለብሽ? ከራሴ ጋር ፕላን ማድረግ መነጋገር ነበረብኝ። በዛ መልኩ ተዘጋጀሁና class ስገባ የሚወጣ ልጅ አለ አስታውሳለሁ። ምህረት ይባላል። ቦክሰኛ ነው የወረዳው። የዛኔ አላባ ልዩ ወረዳ ነበር፣ አሁን ዞን ሆኗል። ክፍል ውስጥ ሳስተምር እዚህ ክፍል አይደለሁም እያለኝ ይወጣል። ሶስት ጊዜ ወጣ። አራተኛው ግን ቀድሜ ሳገኘው እዚህ ክፍል አይደለህም አይደል? ቆይ ላስተምር፣ አንተ ውጭ ጠብቀኝ አልኩት። እና እንደ መማታትም ይላል። ቀጭን ነኝ፣ በጣም በጣም ቀጭን፣ 50 ኪሎ አልሞላም። እሱ ደግሞ በጣም ወጠምሻ ነው። Physically ይበልጠኛል፣ በቁመትም በውፍረትም። ፊዚክስ ነው ማስተምር፣ ለሱ ምኑም አይደለም። በኋላ ላይ ግን ይሄ ልጅ ጓደኛ ካረኩት እንደሚቀየር ገባኝ። የሚገርማችሁ አሁን ፊዚክስ አስተማሪ ነው። Yeah፣ አሁን ፊዚክስ አስተማሪ ነው ምህረት። አባበልኩት፣ ነገርኩት፣ ቀላል እንደሆነ ነገርኩት። ደሞዜን share አደርጋለሁ። ደስ የሚለኝ ነገር ሽልማት መግዛት ካለብኝ ከራሴ ያለኝን ነገር እገዛለሁ። ለእነሱ የሚመጥናቸውን ነገር የምችለው ከአቅም በላይ ስለማይቻል። በኋላ ላይ የተሳሳተ ፎርሙላ መጀመሪያ የተጻፈው ጥያቄ ሳይገባው የማስተምረው ሳይገባው ድጋሚ ሲጠይቀኝ እሱን ምሳሌ ነው ያነሳሁት። ሌሎች በጣም ጎበዝ ልጆች ነበሩ የማልደርስባቸው ተጨማሪ ስራ የምሰጣቸው ማለት ነው። እነዚህን ግን እንዲወዱት ማድረግ አለብኝ። ትንሽ ፍላጎቱ ካለና ሁሉም ሰው ፊዚክስ ይወቅ አይባልም፣ ሁሉም ሰው ባዮሎጂ ይወቅ አይባልም። ግን ፍላጎቱ ካለው አይቼ ለምን አላግዘውም? ቅዳሜ ቀን አስተምራለሁ። ከጠሩኝ ጠዋት ከሰዓት ከሆኑ ጠዋት አስተምራለሁ። መማር ብቻ የሚፈልግ ካለ እኔ እገኛለሁ። እና በኋላ ላይ ጥያቄውን ተሳስቶ እየተረዳ ሲያስተካክለው፣ ፎርሙላውን ሲያበላሽ፣ በኋላ ሲያስተካክለው መጨረሻ ላይ የኔ አጃቢ ሆነ። ከትምህርት ቤት ወደ ቤት ሲሄድ አስተምሬ ሲሄድ ሸኝቶኝ ነበር ወደ ቤቱ የሚሄደው። እና ደስ ይለኛል አሁን ይሄን ሳወራ። ቆይቶ አላባ ለዘመዶች አሉንና በኋላ ዘመዶች ቤተሰቦች የሆኑኝ ልጠይቃቸው በአጋጣሚ ወደ ወንድሜ ጋር ሲሄድ ስገባ በጣም ደስ የሚለው እኔ ማስተምርበት ክፍል እሱ ያስተምር ነበር።
በጣም የሚገርም ነው። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬ የእህል ውሃ እንግዳችን እንግዲህ ያው እንዴት አድርጌ እንደምገልጸው አላውቅም። ማለት flow ዋ በጣም የሚያምር፣ አንዳንድ አየር ሳትወስድ ራሱ የምትናገር ነው የምትመስለው እና እንኳንስ እናንተ እኛን በጣም እያስደመመችን ያለችው እንግዲህ ዶክተር አሚና መኑር ናት። በጣም እጅግ በጣም አስገራሚ የሆነ ታሪኮችን እያወራችን ነው ያለችው። ያቺ መሳለሚያ እንግዲህ ትንሽ ልጅ ሆና ሰፈር ውስጥ በጨዋታም በሁሉም ነገር አንደኛ የነበረች ሴት ልጅ አንደኝነቷን ሳትለቅ ነው እንግዲህ እስከ ኮሌጅ የመጣችው። ከኮሌጅም በኋላ እንግዲህ ልክ እንደ ጭራቅ ይፈራ የነበረውን የፊዚክስን ትምህርት ከዛም አልፎ እንግዲህ ልጆች በስራቷ ቀርጻ የፊዚክስ መምህር እስከሚሆን ድረስ ያበቃችው ዶክተር አሚና ናት የዛሬ እንግዳችን ያለችው። እና በጣም ትንሽ ደቂቃዎች ናቸው ያሉን፣ ምናልባት ከግማሽ ሰዓት ያነሰ ሰዓት ነው ያለን። ከዚህ በኋላ ግን በጣም ረጅም ያልተወሩ ታሪኮች አሉ። ይሄ ፕሮግራም እየሄደ ከዶክተር አሚና ጋር እያወራን ነበር። ቀጣይ ፕሮግራም ውስጥ እያለን አዎ ፕሮግራማችሁ በስራ ሰዓት ነው። ይህንን ሰዓት ደግሞ የስራ ሰዓት ነውና መጋፋት አልችልም። ከፈለጋችሁ በእረፍት ሰዓት ብላለች። የእሷን የእረፍት ሰዓትም የእኛን የእረፍት ሰዓትም ሁለታችንም ተነጋግረን ቀጣዩ የሆኑ ፕሮግራሞቻችን በስቱዲዮ ፕሮግራሞች ተቀርጾ ሊቀርቡ ቃል ገብታልናለች። ስለዚህ አሁን የኮሌጅ ህይወቷ ቀጥሎ ያለውን እስከ ዩኒቨርሲቲ ደጃፍ ያለውን ታሪኮችን በቀሪው ሰዓት እናውራና ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ትምህርት ጀምሮ ያሉትን ሌሎች ታሪኮችን ደግሞ በቀጣይ ፕሮግራም የምንቀጥል ይሆናል። ይህ እህል ውሃ ነው። እሺ ዶክተር ተመልሰን መጥተናል። በጣም እየተደመምኩ ነበር። እንደውም ከትዝታ አይደለ አንድ ቃል ተናገረች። ከዚህ ሰዓት በኋላ እንደገና ስቱዲዮ ውስጥ የትምህርት የስራ ሰዓቴን አባክኜ መውጣት ስርቆት ይመስለኛል ነው ያለችው። እውነትን በጣም ነው ያከበርንሽ ዶክተር፣ በእውነት በጣም ነው ያከበርኩሽ። እና
አመሰግናለሁኝ። እህል ውሃ ከዛ በኋላ ያገናኘኝን ስጀምር ደግሞ ያው ትንሽ እያወቃችሁኝ ትሄዳላችሁ። እህል ውሃዬ ከዛ በኋላ የተገናኘው ከደጃችሁ ቤት መንደር ሆነ። አላባን አስተምሬ ነገሮችን ከጨራረስኩ በኋላ ወባ በጣም አስቸግራኝ ስለነበር ወደ አዲስ አበባ ነው የመጣሁት። አዲስ አበባ መጣሁና ፕላን አወጣሁ። አሚና ምንድነው የምትፈልጊው? ከራሴ ጋር አወራሁ። መማር የምትችይበት ማስተማር የምትችይበትን በቤትሽ ርቀት ምን ያህል መሄድ እንደምትችይ አጥኚና ትምህርት ቤት ፈልገሽ ግቢ ነበረ። በሰዓቱ እንደዚህ እንዳሁኑ ስራ ማስታወቂያዎች በኢንተርኔት በቴሌቪዥን ወይ በሬዲዮ ቶሎ ቶሎ አይመጡም። በጊዮርጊስ ጋር አለ አደባባይ ላይ ማስታወቂያዎች አሉ። 4 ኪሎ ጆሊ ባር የነበረው ጋር እዛ አካባቢ እየሄድን ማስታወቂያ ነው። አንዳንዴ ስራ ካለመኖር የተነሳ ጨረታ ሁሉ እናነብ ነበር እና የጨረታ ማስታወቂያ ራሱ ማስታወቂያ መስሎን እናነብ ነበር እና አለፈ። 13 ትምህርት ቤቶችን መረጥኩ፣ list አረኳቸው። ምኖረው መሳለሚያ ነው። መገናኛ ሄጄ ሳስተምር ውጤታማ ሆናለሁ ወይ አልሆንም፣ ተውኩት። ሌሎቹንም አየው። ሁለት ትምህርት ቤቶች መጨረሻ ላይ ቀሩ። ባስተምር የኔን ህይወት የሚኖሩ ልጆች ያሉበት አካባቢ ባስተምር ውጤታማ ሆናለሁ ብዬ አሰብኩና አንዱ ጨርቆስ ነው፣ አንዱ ደግሞ ሁለቱን የመረጥኩበት ምክንያት ምናልባት ሰዎች ያው በዛ ሰዓት strategically ለምን እንዳሰብኩት ይገባቸዋል። ከሰፈራችን የሚነሱ 11 ቁጥርና 35 ቁጥር ባሶች አሉ። እነዚህን ተጠቅሜ የምደርስበት ቦታ ላይ አስተምራለሁ ብዬ ወሰንኩ። ከ13ቱ ትምህርት ቤቶች ሁለቱ ጋር አለፍኩ እኩል ማለት ነው። ስለዚህ ከጨርቆስና ከደጃች ውቤ አካባቢ ለመማርበት ትምህርት ቤት ወደ center የትኛው ይቀርባል ብዬ ወሰንኩ። የሚቀርበኝ ደጃች ውቤ ነው። ስለዚህ ደጃች ውቤን አስታውሳለሁ፣ 420 ብር gross ያልተጣራ ደሞዝ ፈረምኩና
11 ቁጥር አውቶቡስ ነው የምትጠቀሚው?
11 ቁጥር አውቶቢስ
ትክክል። ብዙዎቻችን ያለፍንበት ስለሆነ እናውቀዋለን።
ተሻግሬ ወርድና አደባባይን፣ ጊዮርጊስ አደባባይን በእግሬ ትንሽ ከፍ ትምህርት ቤት የገባው ማለት ነው። ስለዚህ ቢመሽም አውቶቢስ አለ፣ በጊዜ በጠዋት ብወጣም አውቶቢስ አለ እና ለተማሪዎቼ ውጤታማ አስተማሪ መሆን እችላለሁ። ጨርቆስንም ተውኩና ወደ ራስ አበበ አረጋይ ትምህርት ቤት ተቀላቀልኩ ማለት ነው። እዛ ገባሁ 95 ዓመተ ምህረት፣ 1995፣ 1996፣ 97 ደግሞ የተወሰነ እዛ አስተማርኩኝ። ለእኔ ትልቁ ትምህርት ቤቴ ያ ነው። በተጨማሪ ማለት ነው ኮሌጅ ተምሬበት ከነበረው በተጨማሪ ይቅርታን አስተምረውኛል ተማሪዎቼ። ግልጽ መሆንን የበለጠ አስተምረውኛል ተማሪዎቼ። ከነበረኝ ድፍረት ላይ ድፍረት ጨምረውልኛል ተማሪዎቼ። ህይወትን መጋፈጥ ምን ማለት እንደሆነ ልጆቼ አስተምረውኛል። በሚገርማችሁ ሁኔታ እዛ እያስተማርኩ ሌላ ቦታ አስተምራለሁ። 365 ብር አካባቢ ይደርሰኛል። 66 ሊሞላ ትንሽ የቀረው ሳንቲም ተቆራርጦ ማለት ነው። እና 60 ብር አይደርሰኝም። ምክንያቱም ልጆቹ በቃ ጓደኛ የሆኑ የማህበረሰብ ኃላፊነትን ልጆች ያስተማሩኝ ካልኳችሁ በተጨማሪ ማለት ነው። መምህር ማለት ክፍል ውስጥ ማስተማር ብቻ አይደለም፣ ያለውን እውቀት ብቻ ሳይሆን ባህሪም፣ ያለውን ባህሪ ብቻ አይደለም፣ ያለውን ገንዘብ share ማድረግ እንዳለበት ተማሪዎቼ ናቸው ያስተማሩኝ። አሁንም እወዳቸዋለሁ፣ አከብራቸዋለሁ። ራስ አበበ አረጋይ 1995ና 96 ዓመተ ምህረት እንዲሁም 97 የተወሰኑ ወራቶች ያስተማርኳቸው የሰባተኛና የስምንተኛ ክፍል ተማሪዎች ባሉበት አሁንም ሰላም የሆኑ ጤናንም እመኝላቸዋለሁ። የሚገርማችሁ አገኛቸዋለሁና ሀብቶቼ ናቸው። በስም ብጠራቸው የኔ መምህርት የሆነች አሁን አለች፣ ፋኖስ ትባላለች። አሁንም አሁንም እንገናኛለን። አስቡት ስንት አመት እንደሆነ፣ 20 ምናምን አመት ነው። ግን ትደውልኛለች፣ ታገኘኛለች። ውጭ ሀገርም ይኖረዋሉ፣ ያገኙኛል፣ ይደውሉልኛል። ሁልጊዜ የምመክራቸው ራሳቸው እንዲሆኑ ነበር። እነሱም በተቃራኒው ደግሞ ለእኔ የሚሰጡኝ ትዕግስትን፣ ይቅርታ መጠየቅን፣ ኃላፊነት መወጣትን ከነበረኝ የበለጠ ማለት ነው አጠንክረውኛል። እነሱ የተለያየ አይነት የቤተሰብ ህይወት አላቸው። የዛ ትምህርት ቤት ተማሪዎች ከአካባቢው ላይ ነው የሚመጡት። ሪበከንቱ፣ ደጃች ውቤ፣ ዘበኛ ሰፈር፣ ጣሊያን ሰፈር፣ በዛ በኩል ሰራተኛ ሰፈር፣ ጊዮርጊስ አካባቢ፣ ይሄ ሁሉ በኒ የሚባል ሰፈር አለ። ይሄ ሁሉ ተማሪ ይመጣ ነበርና ትልቁ ኃላፊነት ያስተማሩኝ የሚገርማችሁ እነሱን ጥሎ የት መሄድ፣ ውጭ የሚከፈለኝ በሰዓት ነው። እነሱ ጋር የሚከፈለኝ በሰዓቱ አስሉት እስኪ 365 ብር 13 ብር አካባቢ ነው የሚመጣው በቀን። 5ና 6 period ማስተምርበት ጊዜ አለ። ያ ብቻ ሳይሆን ተማሪዎች ከጠሩኝ እንዳልኳችሁ መማር የሚፈልግ ካለ አለሁና 9 ሰዓት ተኩል እስከ 10 ሰዓት እዛው አስጠናቸዋለሁ። የሚፈልጉ በባስ የማይሄዱ እዛው አካባቢ ያሉ ልጆችን አስተምራለሁ፣ አስጠናቸዋለሁ። በቃ teacher ይሄን አስተምሪ፣ እሺ። ታዛዦቼ ናቸው። በጣም በጣም አስቸጋሪ ባህሪ ያላቸው አሉ። እኔ ጋር ግን ሲመጡ ጓደኛ ነን። ያንን ባህሪ የተውልኝ ተማሪዎች አሉ። አሁንም ሰላም ለነሱ ይሁን። በጣም በጣም ነው ማከብራቸው። ምክንያቱም አክብረውኛል። ያከበረንን ደግሞ እናከብራለን። በመሰረቱ ያላከበረንም እናከብራለን። ሰው ነውና፣ የአላህ ፍጡር ነውና። እና በሰዓቱም ቁርስ የሚመገብ ተማሪ አለ ከኔ ጋር፣ ምሳ የሚመገብ ተማሪ አለ ከኔ ጋር። ሴቶች የሆነ ነገር ካጋጠማቸው ከማስተምርበት ክፍል ጠርተው ነው እንደዚህ አጋጥሞኛል የሚሉኝ። እናት አሁን ለልጆቿ ጓደኛ ስትሆን፣ ቅርብ ስትሆን ከእናት የሚደበቅ ነገር የለም አይደል? ተማሪዎቼ እንደዛ ሆኑና አሳሱኝ። የተለያዩ ትምህርት ቤቶች ደግሞ በሆኑ በተገኘው አጋጣሚ ሁሉ ነይ እኛ ጋር ይሉኝ ነበር። ግን እነሱን ትቼ የት ነው የምሄደው? የማገኘው ምንድን ነው? ገንዘብ። እዚህ የማገኘው ምንድን ነው? ሰው። ስለዚህ እነሱ ይበልጡብኛል። እነሱን ጥዬ የትም አልሄድም ያልኩት። ከወጣሁ ከሄድኩኝ ሌላ ቦታ ልማር ነው አልኩ። ለራሴ 95 ዓመተ ምህረት ሲያልቅ ከራሴ ጋር ውል ገባው ማለት ነው። እና 96ንም እዛ ቆየው። 96 እያስተማርኳቸው ደስ በሚል ሁኔታ 97 ያስተማርኳቸው ጥሩ ውጤት አመጡ፣ ወደ high school ሄዱ። 7 ያስተማርኳቸው ስምንተኛ ክፍል መጡ። እነሱን አገኘኋቸው። ከተለያዩ ትምህርት ቤቶች መጥተው join ያደረጉን ነበሩ። 96 ላይ ግን አንድ ውሳኔ ለራሴ፣ መማር አለብሽ፣ ብዙ ማገልገል ካለብሽ ብዙ መማር አለብሽ። እዚህ 96 ዓመተ ምህረት ላይ አዲስ አበባ ዩኒቨርሲቲ የሆነ ስልጠና 95 ላይ በትምህርት ቤቱ መጥቶ እንግሊዝኛ ቋንቋ ደስ ይለኛልና መማር በሱ ተግባራዊ ማድረግ እንሞክር ነበረና ስልጠና ይሰጠናል ሚኒሊክ ትምህርት ቤት ላይ። ሳልፍ 5 ኪሎ ዩኒቨርሲቲ አየሁትና okay በሚቀጥል አመት እዚህ ገብቼ እማራለሁ አልኩኝ ለራሴ። Apply አረኩ፣ አለፍኩኝ። የማታ መማር ጀመርኩኝ። Mechanical engineering ሰቃይ ተማሪ ነበርኩኝ። ጥሩ ሄደልኝ። 3 ሴሚስተር ተማርኩ። ሶስተኛው ሴሚስተር ላይ ግን አንዳንዴ ብልጭ የምትል የምትታወስ ነገር አለች አይደለም። ትልቁ ወንድሜ ከዲፕሎማ ነው የጀመረው ከኮተቤ፣ ቀጥሎ ዲላ ነው የተማረው ዲግሪውን፣ ከዛ ማስተርሱን ሀረማያ ዩኒቨርሲቲ ነው የተማረው። ማትሪክ መጥቶ ቀጥታ ዩኒቨርሲቲ ባይገባም ዲፕሎማ ተነስቶ ግን እያሳደጉ መሄድ ይቻላል። እኛ ቤት ውስጥ አለ ወንድሜ፣ ምሳሌ ነው፣ አላህ ይርሐመው አስፈዲ መኖር እና why not እኔም መማር እችላለሁ። Mechanical engineering እየተማርኩ በጣም ብዙ ሀብታምና በጣም ብዙ የተማሩ ትምህርቱን የሚፈልጉ ብዙ አይነት ሰዎች ጋር ተገናኘሁ። ግን ብልጭ ያለልኝ ነገር ምንድን ነው? ሌላ ትምህርትስ መማር አልችልም ወይ? 1997 ላይ 5 ኪሎ ዩኒቨርሲቲ mechanical engineering እማራለሁ፣ የማታ ሰቃይ ነኝ። 97 ደግሞ mechanical engineering ኡን እየተማርኩኝ 4 ኪሎ ዩኒቨርሲቲ ፊዚክስ ተማሪ ነኝ። Physics education ሰቃይ ነኝ። ሁለቱንም እማራለሁ። ሁለት ቦታ ደግሞ ወጥቼ እሰራለሁ። እየተማርኩ ነው የቀጠልኩትና እዛ ላይ በኋላ እመጣላችኋለሁ። Mechanical engineering ኡን ስማር ፊዚክሱና maths ኡ እኔ ጋ ስለነበረ ከብዙ ስራዎች የመጡ ጓደኞቼ ዲፕሎማዋን ብቻ የሚፈልጉ ነበሩና 5 ኪሎ ዩኒቨርሲቲ ማስተማር ጀመርኩኝ። እዛው ቀን ራስ አበበ አረጋይ ያስተምራለሁ። አንዳንዴ 10 ሰዓት የሚሞሉብኝ ጊዜ አለ። 10:30 ሌላ ማስተምርበት ቦታ መገኘት አለብኝ። በጣም እውቅ የሆኑ፣ ስማቸው መጥቀስ ላይ ይገባኝ ይችላል እዚህ፣ እውቅ የሆኑና ባልና ሚስት ሴት የ maths ና የፊዚክስ አስተማሪ ልጆች ልትረዳ የምትችል ተብሎ በቃ በፍለጋ ነው የተገኘሁት። ሴት ይፈልጋል ለሴት ተማሪዎች ስለሆነ ከሀገር ውስጥ ነበር የመጡትና አብረውኝ በሚያስተምሩ አስተማሪዎች recommend አድርጌ ቤታቸው አስተምራለሁ። በሰዓት ነው የሚከፈለኝ። እንደነገርኳችሁ 2 ሰዓት ካስተማርኩኝ ወይም አንድ ሳምንት ያስተማርኩበት ራስ አበበ አረጋይ ከማስተምርበት እጥፍ ነው የሚከፈለኝ። እዛ ማስተምርበትን እኖርበታለሁ፣ ትምህርት ቤት ማስተምርበትን ከልጆቼ ጋር እኖርበታለሁ እና 10:30 እዛ ቤት እገኛለሁ። ባገኘሁት ታክሲ በእግሬም ሮጬ ማለት ነው። ከዛ ቤት አስተምሬ ስጨርስ ወደ 5 ኪሎ መሮጥ አለብኝ። 5 ኪሎ አስተምሬ ተምሬ ስጨርስ እቤት የቤት የእምነት ትምህርት እማር ነበርና ይጠብቁኛል። ሁሉንም አስተምሬ የመጨረሻው እኔ ተማሪ ነኝ። እኔ ተምሬ እንደጨረስኩ ከቤት ይወጣሉና programmed ሆኜ ነው የምኖረው። ትንሽ social life ነው ያለኝ። Social life ትምህርት ቤት ውስጥ ነበር የማስተምርበት ቦታና ልጆቼ ጋር በጣም ብዙ የተለያዩ አጋጣሚዎች አሉኝ። እጅግ በጣም የሚያሳዝኑ ታሪኮች አሉ። እነሱን ስኖር ነው ሰብር፣ ትዕግስትን አስተማሩኝ፣ ይቅርታን አስተማሩኝ ያልኩት። በእነሱ ህይወት ውስጥ እንድቀላቀል የሚጋብዙ ነገሮች ነበሩና በዛ ምክንያት ነው እነሱ ብዙ ነገር አስተማሩኝ ምለው። እኔ ሁሉ ነገር ኖሮኝ እነሱ ምንም ሳይኖራቸው አንድ አይነት ነገር ፈጣሪን እያማረረ ነው የሚመስለውና ትክክል እንዳልሆነ ከእነሱ ነው የተማርኩት። አስተማሪዎቼ ናቸው ያልኩትም ለዚህ ነውና ዲፕሎማ የማታ እማራለሁ። ቀን ላይ የተለያዩ ቦታዎች ሄጄ እሰራለሁ። ግን ሰዓቷን ማስተካከላት ከ9:30 12 ሰዓት ላይ ዩኒቨርሲቲ ግቢ class ውስጥ መገኘት አለብኝ እና የከፈልኩትን መስዋዕት ከፍዬ በዛ መልኩ ነበር መማረው። ምናልባት አብረውኝ የተማሪ ተማሪዎች ያስታውሳሉ። በጣም ደፋር ስለነበርኩኝ ከክፍል አስወጣኝ አንዴ 5 ኪሎ ስማር philosophy እንማር ነበርና ደስ ብሎኝ ነው መማረው philosophy። ይታወቃል በኢትዮጵያ ካለ ሰላም ለሱም በሰላምና ጤና እንመኛለሁኝ። ፔሌ ዳውሮታ የሚባል philosophy አስተማሪ ነበረን እና አርፍጄ መጥቼ አትገቢም አለኝ። እገባለሁ አልኩት። ከስንት ስራ ሮጬ መጥቼ መማር ከፈለግኩኝ በመጣሁበት ሰዓት ልታስገባኝ ይገባል። እኔም መምህር ነኝ አልኩት። አትገቢም አለ። ለምን ስለው ከአንቺ በፊት ልጆች አባርሬያለሁ አለ። እኔ ግን በቃ አንተን ፈልጌ መጥቻለሁ መማር አለብኝ አልኩት። ቆሞ አየኝና በቃ ግቢ አለኝ። ግን ጥሎኝ ሄደ። እንዴ በአንቺ የመጣ class ኡን ጥሎ ሄደ ሲሉ ለካ እሱ የወጣው የት ነው?
እሱን ፈልገውት እንደመጡ እኔም እሱን ፈልጌ የእሱን ትምህርት ፈልጌ እንደመጣሁ ስለተናገርኩኝ ቀድሞ ያባረራቸውን ተማሪዎች ግቢ ውስጥ ፈልጎ ሄዶ አመጣና አስገባቸው። እና philosophy ትምህርት ስማር በጣም ደስ ብሎኝ ነበር የምማረው፣ ራስን መሆን ያስተምር ነበር። እና ያው ከልጆቼ ጋር የተያያዘ በጣም ብዙ ገጠመኞች አሉኝ። አንዴ ደሞዝ ልወስድ የሆነ ቦታ ገባሁ። በ account ነበር የሚከፈለው እና teacher አሚና ተባልኩኝ። በጣም ጭንቅንቅ ብሏል። የዛሬ 13 14 አመት ጭንቅንቅ ብሏል እና ተጠራው። ቁጭ ብዬ ስጠብቅ ያየኝ ለካ የባንክ operation manager ኡ ነው፣ ተማሪ ነው። እና ጉዳይን ጨርሶ teacher ውሃ ጋብዞኝ የምፈልገውን ነገር አስተናግዶኝ ሸኘኝ። አንዳንዴ የሆኑ የማልጠብቃቸው ቦታዎች መኪና ይቆማሉ። ማልጠብቃቸው ቦታ ላይ ተማሪዎችን ጥሩ ቦታ ላይ አገኛቸዋለሁ። እነዚህ ተማሪዎች በዚህ እድሜያቸው እዚህ ጋር አይደርሱም ብዬ ራሱ ደስ የሚል ቦታ ላይ አገኛቸዋለሁ። እና ሀብታም ነኝ። ዲፕሎማ ላይ በነበርኩት ህይወቴ እንግዲህ እነዚህ ነገሮች አሉ። ራስ አበበ አረጋይ ተማሪዎች ከኔ ጋር በጣም ይግባባሉ። ሁለት ደስ የማይሉ event ኦች ግን እርቅም ይቅርታ ያውቃሉ ያልኩትም እሱን ነው። አንድ ጥግ ክፍል ላይ ትምህርት በሬዲዮ ሲማሩ እንግሊዝኛ ነበር እና ሶስተኛው class ነው። እነሱ ጋር ይቀራል ሬዲዮ መልሱ ተብለው አልመለሱም። ጥግ ላይ ስለሆነ ቤትም አይገባም፣ ፎቅ ላይ ነው፣ ደረጃ የለውም። መስኮ በሯ ከተከፈተች ብቻ ነው ተማሪዎችን ማግኘት የሚቻለው። እና ዘግተው ተዝናንተው አራተኛ ክፍለ ጊዜ ሆኖ አንከፍትም አሉ። ቢለመኑ ቢሰሩ በቃ ተማሪ ካመጸ ያው ጸባይ ብቻ ነው የሚፈልጉትን ነገር መጠየቅ ነውና ሁሉም አስተማሪ አስታውሳለሁ፣ አብረውኝ የነበሩ አስተማሪዎች ለመኗቸው እምቢ አሉ። ከዛ ቀና ብዬ የኔ class ነው ደግሞ አራተኛ፣ ቀና ብዬ አንድ ተማሪ አየሁ፣ በሩን ክፈተው አልኩት። እንደዚህ በምልክት ሰጠሁት። ከፈተልኝና ገባሁ። ልጆች ምን ሆናችሁ? እሱ ነው ይላሉ። አረ ምን ሆናችኋል? ራሱ ነው። የከፈተኝን ልጅ እያጋፈጡት ነው፣ ግን እሱ አይደለም በሩን የዘጋውና አንድ ነገር በተናገር ቁጥር አንድ ላይ እንግዲህ 83 ተማሪ ነበር አስታውሳለሁኝ። ስምንተኛ A ክፍል ነው። ልጆች ምን ሆናችኋል? እሱ ነው። ኧረ ተው ራሱ ነው። እና ያለማቋረጥ እሱ ነው፣ ራሱ ነው፣ እሱ ነው፣ ራሱ ነው። ስለዚህ ማስቆም ከቻልኩኝ እንደነሱ ማለት አለብኝ። አብሬያቸው እኔም እሱ ነው ማለት ጀመርኩ። ራሱ ነው ሲሉ ትንሽ እየጠበቅኩኝ ፐርኖ እንግዲህ sound እንዲሆን አድርጌ ከእነሱ በኋላ ራሱ ነው እላለሁ። በኋላ ላይ ስቀው ተውና ወደ ትምህርታችን ገባን። ግን ያው ችግራቸውን አስረዱኝ። አሁን እኔን ይቅርታ ጠይቁኝ አልኳቸው። ይቅርታ አሉ። እነሱ አይደል ያስተማሩኝ፣ ይቅርታ በይኝ ይላሉ። እኔም ይቅርታ ጠይቃለሁ። ይቅርታ ጠይቁኝ ይላሉ። እነሱም ይጠይቁኛል። እና ሌላው ደግሞ እንደዚህ የማይሆን ግብግብ ላይ ከአስተማሪ ጋር ፈጥረው በር ዘግተው አንከፍት የሚሉት ነገር ነበር እዛ ትምህርት ቤት ላይ ነው። ሁሉም አስተማሪ ለመናቸው አልሆነም። እኔ ገባሁና ነገርኳቸው። እኔ እናንተን ስለምወዳችሁ ነው ከእናንተ ጋር ያለሁት። ውጭ ብሄድ ብዙ ይከፈለኛል፣ ግን እናንተን ትቼ ደግሞ መሄድ አልፈልግም። ጥሩ ጓደኞቼ ናችሁ እና እንደዚህ አታድርጉ አልኳቸው። ይሄ አስተማሪ ይሄ አስተማሪ እንደዚህ ብሎናል። ያው የሚሰማቸው ነገር አለ፣ ተጣልተዋሉ። ይሄ አስተማሪ ይሄ አስተማሪ ይምጣና ሁላችንንም ይቅርታ ይጠይቀናሉ። እዚህ ሽምግልና ገባሁ ማለት ነው። ሄድኩና እንደዚህ እንደዚህ ነገር አለ፣ ይቅርታ ብንጠያየቅስ መምህራኖቹን ችግር የለም፣ አጥፍተን ከሆነ ችግር የለም። ስለዚህ በተራ በተራ ምክትል ርዕሰ መምህሩና አንድ መምህር ነበሩ። በቃ እንደዚህ ከልጆቹ ጋር እንደዚህ እንግባባ ነበር። አስታረቋቸው፣ ወደ ትምህርታችን ቀጠልን ማለት ነው። ሌላው መጥፎ ገጠመኝ አንዱን ተማሪ መታሁት። በጣም አጠፋና እንደነገርኳችሁ እሰራለሁ። መታሁት በሁለት double kick እና ነሰረው። ላይ ፎቅ ነው ይዤው ወረድኩኝ። የት ተማሪዎች መሰብሰብ መምህራን ማረፊያ ላይ ወሰድኩት። ልመታው እንደገና ማለት ቸር አለኝ። አቤት አልኩት። እኔ እኮ ስለምወድሽ ነው አለኝ። እመታሻለሁ አለኝ። ትልቅ ነው physically፣ ስፖርት ይሰራል እሱ፣ እኔም እሰራለሁ። እኔም በዛ ሰዓት ገና 21 አመቴ ነው። እተብታለሁ፣ አስተምራለሁ፣ ወዳቸዋለሁ፣ ቀርባቸዋለሁ። ግን በዛ ላይ እንደገና ትዕቢተኛም ነበርኩና ስለምወድሽ ነው እንጂ እመታሻለሁ አለ። ተይ በቃ አለ። እንዴ ከሱ ማነስ የለብኝም አይደል? እያስተማረኝ ነው። ኧረ ትዕግስት በቃ ወደ ራሴ ተመለስኩና በቃ በኋላ እንነጋገራለን ብዬ ወደ class ሄድኩኝ። ትልቁ ጥፋቴ ምንድን ነው? በዛ እድሜ ላይ ስምንተኛ ክፍል ወደ ዘጠነኛ የሚሄዱበት ነው አለ። Second semester ን አስቡት። ስምንተኛ ክፍል ተማሪ አለ። ወዴት እየሄደ ነው? ወደ ጉርምስና። ኧረ ክፍል ውስጥ የሚወዳት ልጅ ነበረች እና በእሷ ፊት ነው የመታሁት። አሁን መምህራኖች በጣም መጠንቀቅ ያለብን ከተማሪዎች ጋር ስንነጋገር ከተማሪዎች ጋር አንዳንድ ነገሮችን ስናወጣ ስናወርድ የእነሱንም ሳይኮሎጂ መጠበቅ ያለብን አንዱ ይሄ ነው፣ እድሜ የሚያመጣው ስለሆነ ማለት ነው። እና ይሄንን ይመስላል።
ዶክተር፣ የሚዲያ ሰውም ጭምር መሰልሽ። ምክንያቱም ልክ ደቂቃውን ስንመለከት sharp on time፣ ብዙን ጊዜ አንዳንድ ጊዜ ታሪኮች አልቋጭም ሲል በእጃችን ምልክት እናሳያለን ቶሎ ጥቅልሉት ብለን። አንድ ጊዜ እጄ ምልክት አላሳየሁሽም፣ ግን በምፈልግበት ሰዓት በምፈልግበት ቦታ ላይ ነው ያቆምሽው። ቀጣዩን ፕሮግራማችን ስቱዲዮ ውስጥ እንሰራለን።
አመሰግናለሁ። መልካም።
በጣም ደስ የሚሉ ነገሮችን አውርተሻል። ግን አንድ እንድታወሪ የምፈልገው ነገር በተለይ እንዳንቺ ለልጆቻቸው በጣም ቅርብ የሆኑ ተማሪዎች፣ በተለይ ሴት ተማሪዎች በሚሆኑበት ሰዓት ቅርባቸው ለሆነ አይደለም ለሴት ለወንድ ተማሪ ውስጣቸውን ክፍት አድርገው ይናገራሉ። ውስጣቸውን ክፍት አድርገው ከሚናገሩበት ነገር ውስጥ አንዱ ቤት ውስጥ የተለያየ አይነት ተጽዕኖዎች ያጋጥሟቸዋል። በጣም ቀላል ከምንለው እስከ መደፈር ድረስ ያሉ ታሪኮች የመምህራኖቻቸው ሚስጥር የሚሆኑበት፣ አንዳንድ ጊዜም ደግሞ መምህራኖቻቸው ይህንን ነገር አሳልፈው እነዚህን ልጆች ነፃ የሚያወጡበት ነገር ሊሆን ይችላል። ዶክተር አሚናን ግን ይህን መሰል የሆኑ ምን አጋጥሟታል? ያጋጠመሽ ነገር አለ ብዬ ገመትኩኝ። ምክንያቱም ዓይንሽን ባያቀረረ ነው። ውድ አድማጮቻችን፣ የዚህን ፕሮግራም ቀጣዩን የሚቀጥለው ሰኞ ላይ በስቱዲዮ ተሰርቶ በሚቀርበው ፕሮግራም ከዶክተር አሚና ጋር እንጠብቃችኋለን። ያላችሁት በአራዳ ኤፍኤም 95.1 የእህል ውሃ ፕሮግራም ነው። የዛሬው የእህል ውሃ መንገዷን ያስቃኘችን ዶክተር አሚና ዩኒቨርሲቲ ላይ ደርሳለች። ከዛ በኋላስ ቀጣይ ሮብ፣ ይቅርታ፣ ቀጣዩን ሰኞ ይዘንላችሁ የምንቀርበው ይሆናል። መልካም ቆይታ ይሆንላችሁ።
አመሰግናለሁ።